ቅዱስ ጊዮርጊስ አምላካችን ነው አላልንም። ቅዱስ ጊዮርጊስ አምላክ ነው አላልንም። አምላከ ቅዱስ ጊዮርጊስ፣ አምላከ እንደዚህ ብለን ነው እንጂ የምንለው ቅዱስ ጊዮርጊስ አምላካችን ነው አላልን። ምንም አላልንም እኮ፣ ግን የቅዱስ ጊዮርጊስ አምላክ እኛ ላይ ይሰራል ነው እያለን ያለ ነው።
የግዴታ ጊዮርጊስ አምላክ ነው ማለት አይጠበቅብሽም። እምነትሽ አምላክ አድርጎብሻል። ለምሳሌ
እኮ ጊዮርጊስ አምላክ ነው አልልም። እኛ እኮ ቅዱስ ጊዮርጊስ አምላካችን ነው አላልንም።
ቆይ ቆይ ስሚኝ አንዴ። ግዴታ አምላክ ነው ብለሽ መናገር አይጠበቅብሽም አልኩ።
አስክሬኑን ከሞት ያስነሳው ቃል ኪዳን ስለገባለት ነው ብለህ በእግዚአብሔር ቃል ላይ ዋሽተሃል አይደለ? ለዚህ ውሸት መጽሐፍ ቅዱሳዊ ማስረጃ ስጠን። ለቅዱሳን ቃል ኪዳን የገባበትን ቦታ በመቃብር ስፍራቸው ላይ በመነካካት ሬሳ የሞተ ሬሳ ሊነሳ እንደሚችል የሚያሳይ አንድ ማስረጃ ይዘህ ትመጣለህ ማለት ነው። በቃል ኪዳኑ ማን ነው የሚደርስልህ? አሁን ደግሞ በቃል ኪዳኑ የሚደርስልህ ማን ነው?
በቃል ኪዳኑ ይኸውልህ፣ በቃል ኪዳኑ በኢየሱስ ክርስቶስ ቃል ኪዳን አማካኝነት ቅዱስ ጊዮርጊስ ይደርስልኛል።
እሺ።
ቃል ኪዳኑ የሰጠው ማን ነው?
ጊዮርጊስ ነው የሚደርሰው። ጊዮርጊስ ቃል ኪዳን ተሰጠው ብሎታል። አሁን ማንም ሰው ተነስቶ ወደ ጊዮርጊስ ቢለምን ጊዮርጊስ ቃል ኪዳን አለው። ከዛስ የሚደርስልህ ኢየሱስ ክርስቶስ ነው። ማልኮት ጊዮርጊስ ልኮት ዳን ይህንን እንዴት ትዘነጋ?
አንተ በስመ አብ የሚገርም ሀሳብ ነው የሰማኸው ደግሞ አንተ።
No, no, no፣ እንዴት ትዘነጋል? ይህንንም ጌታችን ተናግሮ በክብር ወደ ሰማይ ወጣ ይላል። የታለ አንተ በተሰጠው ቃል ኪዳን ይደርሳል ብለህ ቅድም ስታነብ ነበር። የቱ ጋር ነው ያነበብከው? በተሰጠው ቃል ኪዳን ጊዮርጊስ ይደርሳል ይላል እዚህ ጋር። በተሰጠው ቃል ኪዳን ጊዮርጊስ ያድናል ይላል ወይስ እኔ ፈጥኜ አድነዋለሁ ነው ያለው ጌታችን ኢየሱስ ክርስቶስ? ሲጀምር ይሄ ውሸት ነው፣ ግን እንደው ውሸቱን ቆይ ቆይ ልጨርስ ልጨርስ።
አይ ነው።
እነ ሳራ፣ እነ ርብቃ፣ እነ ሊያ፣ እነ ማርያም የጌታ እናት፣ የሳሙኤል እናት ሐና፣ የነ ማርያም የሙሴ እህት፣ የሙሴ እናት ዮካብድ፣ የፈለካቸውን እናቶች ጥራ። አዲስ ኪዳንም ብሉይ ኪዳንም ላይ እንደናንተ ተስካር የዘከረ ስምህን የጠራ እኔ አድነዋለሁ ወይ አንተ ፈጥነህ ትደርስለታለህ ብሎ እግዚአብሔር ኪዳን የገባለት አንድ ሰው ጥራልኝ። አንድ አንድ ነው ያልኩ። አንድ እዛ ባለ thank you። ያኔ አንተ ጊዮርጊስ እውነተኛ ይሆናል ማለት ነው። አንድ ሰው ተናገርክ አድርገህ ይሄን ለምን ያመጣኸው? እኔ እኮ
No, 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 no፣ በቃ ይሄ ለእሱ ብቻ ብቻ
እኔ already ነግሬሃለሁ። የመረጠው ማንን ነው? የመረጠው ማንን ነው? ዳዊት ነው። ጊዮርጊስ ግን አልመረጠም።
ይሄ ለአንተ በፈለከው መልኩ ነው አሁን
Brother፣ አንተ እዚህ ጋር የመረጠው ማን ነው? ዳዊትን ነው። የአንተ ጊዮርጊስ የለም።
አንተ በፈለከው
የአንተ ጊዮርጊስ የለም። የአንተ ጊዮርጊስ የለም። የአንተ ተክለ ሃይማኖት
እኔ አለ ብዬ ነው አንተ የለም በል it's okay።
የለም። የአንተ ጊዮርጊስ የአንተ ተክለ ሃይማኖት የለም።
አምላካችን እኛ እኮ አሁን ያልተግባባ ነው። እኛም እኮ አምላካችን ኢየሱስ ክርስቶስ ነው እንጂ ብለን የምናስበው እኮ ቅዱስ ጊዮርጊስ አምላካችን ነው አላልንም። ቅዱስ ጊዮርጊስ አምላክ ነው አላልንም። አምላከ ቅዱስ ጊዮርጊስ፣ አምላከ እንደዚህ ብለን ነው እንጂ የምንለው ቅዱስ ጊዮርጊስ አምላካችን ነው አላልን። ምንም አላልንም እኮ፣ ግን የቅዱስ ጊዮርጊስ አምላክ እኛ ላይ ይሰራል ነው እያለን ያለ ነው።
አዎ ይኸውልሽ
ቅዱስ ጊዮርጊስ ይደርስልናል ማለት እኛ አምላካችን ይደርስልናል፣ ኢየሱስ ክርስቶስ ይረዳናል ነው። ገብቶሃል?
አዎ፣ ይኸውልሽ ምን አልሽ መሰለሽ፣ የግዴታ ጊዮርጊስ አምላክ ነው ማለት አይጠበቅብሽም። እምነትሽ አምላክ አድርጎብሻል። ለምሳሌ
እኮ ጊዮርጊስ አምላክ ነው አልልም። እኛ እኮ ቅዱስ ጊዮርጊስ አምላካችን ነው አላልንም።
ቆይ ቆይ ስሚኝ አንዴ። ግዴታ አምላክ ነው ብለሽ መናገር አይጠበቅብሽም አልኩሽ እኮ። ለምን? እምነትሽ አምላክ አድርጎታል። በሁሉ ስፍራ ይገኛል አልሽ። ለምሳሌ አየሽ፣ በሁሉ ስፍራ አዎ፣ ይሄ ራሱ አምላክ አደረግሽው ማለት ነው።
አዎ ይገኛል።
ግዴታ እኮ አምላክ ነው ማለት አይጠበቅብሽም። እምነትሽ ነው እሱን አምላክ የሚያደርገው።
በጸጋ የተሰጣቸው እኮ ነው እኮ።
አንዴ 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 ኩሲ ኩሲ አንዴ mute አድርግ። እድል ሲሰጥ ነው። በጸጋ ሁሉ ቦታ መገኘት ይቻላል የሚል ታሳየናለህ። እድል ስንሰጥ ለአንተ ደግሞ። እሺ ስሚኝ አሁን በደንብ። አንቺ ግዴታ ጊዮርጊስ አምላክ ነው ብለሽ መናገር አይጠበቅብሽም። ለምን? እምነትሽ እሱን አምላክ አድርጎታል። ይደርስልኛል ብለሽ ታምኛለሽ፣ ወደ እሱ ጸሎት ታደርጊያለሽ እና በሁሉ ቦታ ይገኛል ትያለሽ። ይሄ የአምላክ ባህሪ ነው። ለምሳሌ ቅድም ምን አልኩሽ? ብቻውን ታምራት የሚያደርግ ማን ነው አልኩሽ? እግዚአብሔር። በመዝሙር 62 ላይ ደግሞ መዝሙር 65 ቁጥር 2 ላይ ደግሞ ጸሎትን ወደምሰማ ስጋ የለበሰ ሁሉ ወደ አንተ ይመጣል ይላል።
ደቀ መዝሙሩ ግን ተአምራትን አያደርጉም ነበር?
ምን አልሽኝ?
ደቀ መዝሙሮቹ ተአምራትን አያደርጉም ነበረ ሐዋርያቱ?
ሐዋርያቱ ቅድም እኮ ያነበብኩልሽ እሱን ነው። አየሽ፣ እግዚአብሔር በእነሱ እጅ ተአምራትን ዕጣ እኔ ላይ ወድቋል ማለት ነው። በእኛ ነው አሁን እግዚአብሔር ተአምራትን የሚያደርገው። አየሽ፣ አገልግሎት ስለሆነ እነሱ በዘመናቸው አገለገሉና ሩጫውን ጨርሻለሁ አለ ጳውሎስ። አየሽ፣ የማንን የእሱን ሩጫ ጨርሻለሁ አለ። አሁን ደግሞ በዚህ ሩጫ ላይ ያለነው እኛ ነን። በእኛ እጅ ነው ማለት ነው እግዚአብሔር ተአምራትን የሚያደርገው። ልክ እኛ ስናልፍ ደግሞ ከዛ በኋላ በሚመጡ ክርስቲያኖች አገልግሎቱ ይቀጥላል ማለት ነው እንጂ አሁን ጊዮርጊስ ብለሽ ጠርተሽ የሚደርስልሽ የሚረዳሽ ጸሎትሽን የሚሰማ የለም። የእግዚአብሔር ቃል አንድ ስፍራ ላይ ይኸው እዚህ ውስጥ የሚሰሙ ቄሶች አሉ፣ ዲያቆናት አሉ። ኑ ግቡና እስኪ አሁን እችን እህት እርዷት። የእግዚአብሔር ቃል ጠቅሳችሁ እናንተ እችን እህት ይኸው በዚህ ክፍል ላይ እምነትሽ ልክ ነው ብላችሁ ከብሉይ ኪዳን እስከ አዲስ ኪዳን ጥቅስ ጠቅሳችሁ አሳዩት፣ አሳዩት።
እሺ፣ እድል ሰጠኝ።
ወዳጄ እባክህ አሁን በጣም
አይ ስለጋበዝክ እኮ ነው የገባሁት እኮ።
አንተ ቄስ ነህ፣ አውራ ስትባል ታወራለህ።
ጋበዝክ አይደል? እንዲያው
Mute አድርገው
ክርስቲያኖች ስትል ነው የሰማሁት እኮ እኔ።
እኮ እድል
እርዷት አልክ፣ ይኸው መጣን።
ጎበዝ፣ እሺ mute አድርገው። እድል ሲሰጥ ታወራለህ። ለምነናችሁ ምናምን እንዴት ይሆናል? እድል እንሰጥና ታወራለህ። እሷ ጨርሻለሁ ስትል እድል እንሰጣለን። ከዛ ትመልስላታለህ አንተ።
ይርዳኝ። እሺ ቢረዳኝ ደስ ይለኛል።
መልካም መልካም። እሺ አሁን mute ን ክፈት።
እሺ ግን እንደማመጥ መጀመሪያ አታቋርጠኝ ስናገር፣ እኔም አንተም አላቋርጥህም። ዝም በል ካልከኝ ዝም ልበል
ጥያቄ ነው የምጠይቅህ፣ ትመልሳለህ።
እኮ ስመልስ ግን አታቋርጠኝ።
አይ ለጠየቅኩህ ጥያቄ የምትመልስ
በቃ አንተ ላዳምጥ ነው። አይ ላዳምጥ ነው። ስትጨርስ በመደማመጥ ለመማማር ነው። እኔ እዚህ ቤት ብዙ ጊዜ እመጣለሁ። እዚህ ቤት ውስጥ ለመማማር ነው የመጣሁት። አንተ ስትናገር ዝም እላለሁ፣ እኔ ስናገር ዝም በል ልልህ ነው።
እሺ ተቋርጠሃል።
አሉ። አይ የሰማውን ዝም ያልኩት ጥያቄንም በዛው አንሳ።
መልካም መልካም። ጥያቄ ጠይቀሃለሁ። ለጥያቄ መልስ እየመለስክ ከሆነ እሰማሃለሁ። ያልጠየቅኩህን እያወራ ከሆነ ግን ቁጭ ብለን አንሰማህም። በቃ ጥያቄውን ከመለስ ግን ማንም አያቋርጥህ። እህታችን ያው ጥያቄውን ስማ። ጊዮርጊስ ሁሉ ቦታ ይገኛል ብላ ታምናለች። ሁሉ ቦታ ይገኛል ብለህ ታምናለህ አንተ?
በመጀመሪያ ከዚህ ቀደም ሲነሳ የነበረ ሀሳብ ላይ አሁን ስትመልሰው ላይ ባነሳ አዳምጠኛ አዳምጠ የቃለ መጠይቅ እኮ አይደል።
ሁሉ ቦታ ይገኛል ብለህ ታምናለህ?
አንተ ስታብራራ ዝም አል። አዳምጠኝና ልመልስ። በቃ አታቋርጠኝ።
ወዳጄ አሁን ጥያቄው ምንድን ነው የጠየቅኩህ?
ይሄ ቃለ ምልልስ አይደለም፣ ላብራራ ነው።
በቃ መመለስ ይኸውልህ ቅድም አስር
እድሉን ስጠኝ። ሁልጊዜ አንተ ስታብራራ ዝም አል። እኔ ከነ ኤርሚያስም ጋርም ከነ ዳኒም ጋርም አውርተናል።
አይ በቃ ወደ መልሱ
ከነሱ ጋር እንደዚህ እናወራለን።
ወደ መልሱ
አንተ አታቋርጠኝ፣ ልመልስ። በቃ ዝም በለኝ።
አንድ ደቂቃ ሰጥቻለሁ። ጊዮርጊስ በሁሉ ስፍራ ይገኛል ወይ? መልስሽ።
ስጠራው መጀመሪያ ቅዱስ ጊዮርጊስ ይባላል። ሁለተኛ ሰማዕት ይባላል። አንድ ቅዱስ ኤልሳዕ ንጉሱ ሲመክር የነበረውን ምክር ቦታው ላይ ሳይገኝ ሰምቷል። ከእግዚአብሔር የሚሰጣቸው ጸጋ አለ። ያንን ጸጋ ከነሱ አይደለም። አሁን ቅዱሳኑና ዮሐንስ ወንጌል ላይ እኔ የወይን ግንድ እኔ አባቴ ገበሬ ነው፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ እንዳለ ቅዱስ ጊዮርጊስም ስለ ክርስቶስ መስዋዕት የሆነ ጸጋ የተሰጠው ቃል ኪዳን የተሰጠው አባት ነው። ሰውነታቸውን ብቻ mentally ካሰብን ሰውማ ሰውን ቅዱስ ጳውሎስ ጨርቁ ይፈውስ ነበር እኮ። ጨርቁ አይደለም የፈወሰው፣ በቅዱስ ጳውሎስ ላይ ያረገ ያደረ የክርስቶስ ጸጋ ነው፣ የክርስቶስ ኃይል ነው። እነዚህ ደግሞ ምርጦች የጌታችን የመድኃኒታችን የኢየሱስ ክርስቶስ ምርጦች ናቸው። ምርጦች እስከሆኑ ድረስ እግዚአብሔር በሰጣቸው ጸጋ ይፈውሳሉ።
አንድ ደቂቃ አንድ ደቂቃ አንድ ደቂቃ
ሞልቷል። እሺ አንተ ለአንተም ደቂቃ ውሰዳ፣ ለአንተም አንድ ደቂቃ ይሁን።
ወዳጄ ከዚህ በኋላ ደቂቃ አልሰጥህም። እኔ አሁን ደቂቃ ሰጥቼው የሰማሁት ይሄን ወንድም መልስ እንደሌለው እንዳልከለከል ነው እንድታዩ ነው። ያው ከዚህ በኋላ ለጠየኩ ጥያቄ ቀጥታ ትመልሳለህ። ፈወሰ አልፈወሰ፣ ተኛ፣ ቆመ፣ ተራመደ አልጠየኩም። ጊዮርጊስ በሁሉ ስፍራ መገኘት ይችላል ወይስ አይችልም? መልስልኝ። አሁን ቀጥታ።
ይገኛል። ምን ዓለም እኮ ጠባብ ነው።
ጥቅስ ስጠኝ
ይገኛል። ቀጥል።
ጥቅስ ስጠኝ ከእግዚአብሔር ቃል ፍጡራን በሁሉ ስፍራ መገኘት እንደሚችሉ ከእግዚአብሔር ቃል ጥቅስ።
እሺ ነገስት ላይ ያለ ማለት ነው። እኔ አሁን ጥቅሱን በአይምሮ አላስታውሰውም። ኤልሳ አንድ ቦታ ሆኖ የንጉሱ የሚመከረውን ቤተ መንግስት የሚመከረውን ሰምቷል።
ጥቅስ ጥቅስ ጥቅስ
የጥቅስ ይሄን ታሪክ አታውቀውም አንተ?
ወዳጄ
አንተ አታውቀውም ወይ?
ጥቅስ ነው ያልኩህ። እዛ ክፍል አንዴ አንዴ አንዴ
መጽሐፈ ነገስት ላይ አንብብ። መጽሐፈ ነገስት የቅዱስ ኤልሳ፣ ነብየ ልዑል ኤልሳ አንድ ቦታ ሆኖ ንጉሱ የሚመክረውን ምክር ሰምቷል።
እኮ ጥቅሱን ንገረን።
እንዴት ሰማ ካልተገኘ በአካል?
ጥቅስ ወዳጄ ጥቅሱን ንገረን።
እሺ እስክፈልገው እንደ ሰው አትየው፣ እግዚአብሔር ከሰጣቸው ጸጋ ነው። እነሱም እኛ በሁሉ ቦታ እንገኛለን አላሉም። በእግዚአብሔር ቸርነት በእግዚአብሔር ጸጋ ይገኛሉ።
እኮ ጥቅሱን አሳየን። በቃ ጥቅሱን አሳየን።
የቅድስና ማዕረግ ስላላቸው የእግዚአብሔር ምርጡ ወዳጆቹ ስለሆኑ።
እሺ ጥቅሱን አሳየን። ማስረጃ ውስጥ
እሺ።
እሺ ኩሲ ጥቅስ እስኪያመጣ ሰው እንቀበል። ዳኔ ተቀበለው። ኩሲ ሲያመጣ ከእሱ ጋር ቀጥላለሁ እኔ።
እሺ ወንድምነት አለ ኤርሚ። እሺ ሳለ ሰላም፣ ከየት ቤተ እምነት ነው ወዳጄ?
ሰላም ነው። ደህና ዋላችሁ?
እግዚአብሔር ይመስገን ሁሉ ሰላም
ይመስገን፣ ፈጣሪ ይመስገን።
አለን አለን። ከየት ቤተ እምነት?
ከኦርቶዶክስ።
ከኦርቶዶክስ ተዋህዶ። እሺ።
ይጨርስ አንዴ ይጨርስና የጀመራችሁትን ፈልጎ ከዛ ብገባ ይሻላል። መሀል ላይ
አይ መቼ እንደሚያገኘው መቼ እናውቃለን ብለን ነው።
ያው አላገኘውም ካለ ያው እንትን ይላል እና መሀል ላይ መግባት
እስከዛ ድረስ ቤቱን ዝም አስብለን አናውለውማ። ቤቱን እንዴት መምራት እንዳለብን ለእኛ ተወው ወዳጅ።
አይ no፣ አይ እኔ መሀል ላይ መግባት ስላልፈለግኩ ነው። ያው ተራዬን ጠብቄ ልግባ ብዬ ነው። ይቅርታ።
አዎ አሁንም መሀል አልገባህም ወዳጄ። እሱ መልስ እስከሚመልስ ድረስ ቤቱ
እኮ መሀል ላይ አሁን ለምሳሌ ያ አይ ድንገት ካመጣ ስለሚቋረጥ
የራስ ላይ አተኩር ወዳጄ።
እሱ ቤታችሁ ነው። እሱንማ አውቃለሁ brother።
አዎ እኮ አንድ ሰው እስኪናገር ድረስ ዝም መባል የለበትም። ሀሳብ ላይ እንቆይ ወዳጄ፣ አትጨነቅ። እንዴት መምራት እንዳለብን እኛ ስለምናውቅ don't worry brother። ስለ ሀሳብህ thank you። እሺ ጊዮርጊስ የሚባል ለሰው የሚደርስ ደራሽ አለ?
በእኔ እምነት የሚባል ሳይሆን ሰማዕቱ ቅዱስ ጊዮርጊስ ነው የሚባለው እና እሱን እንትን ብትልልኝ ደስ ነው የሚለኝ፣ ወይ ደግሞ እኔ ልጥራው አንተ መጥራት ካልፈለግ ይቅርታ። ምክንያቱም እንድታከብርልኝ እኔም አንተ
አይ የቤተ ክርስቲያን መጽሐፍ ጊዮርጊስ እያለ ነው የጠራው። እኔም ጊዮርጊስ ብዬ ነው የምጠራው። የተለየ ነገር አላቃላልኩት።
ምናምን ማለት የሆነ
ታዲያ ወደ
ስለ ጊዮርጊስ ምናምን ብትል okay፣ ያው ማለት እንትን እንዳይል ብዬ ነው።
እሺ
እኔ ስለደበረኝ ነው የሆነ አጠራር። Sorry። ለማንኛውም
ይኸው መጽሐፍ ላይ የጠራውን ነው እኔ የምጠራው ወዳጄ። ምንም የተለየ ነገር አልጠራውም። ጊዮርጊስ ነው የሚለው እኔም ጊዮርጊስ ብዬ ነው የምጠራው። አቶ ጊዮርጊስ አይደለም brother። ይኸው ወደ ሀሳቡ እንመለስ ወንድም አለም።
Okay, it's okay። እሺ።
ጊዮርጊስ የተባለ ለሰው ልጆች የሚደርስ አለ ወይ ደራሽ?
ለሰው ልጆች ሁሉ የሚደርሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ኢየሱስ እንደሚደርስማ እናውቃለን። እሱ ኢየሱስ ስለ ኢየሱስ ቢሆን ኖሮ አናወራም። ስለ ጊዮርጊስ ነው እየጠየቅን ያለ ነው። ጊዮርጊስ የሚባል የሚረዳ የሚያግዝ አለ ወይ?
አድሮ ወይ ደግሞ በሱ ቃል ኪዳን ላይ ተመስርቶ እግዚአብሔር ይደርሳል። ግን እሱን በማንሳት የእግዚአብሔርን ስም በማንሳት
ማስረጃ ስጥ።
አንተ ይሄን
ማስረጃ
ጥያቄ Okay ቆይ ስማ፣ ቆይ sorry አንዴ እሺ ቆይ እሰጥሃለሁ እንትኑን።
ስጥ። ከእግዚአብሔር ቃል ከእግዚአብሔር ቃል ማስረጃ ስጥ።
እኔ አሁን የምሰጥህን መልስ ማለት ነው። ለምሳሌ አሁን ይሄን ርዕስ ስታነሳ ያመጣህበት የሆነ ከሆነ ቦታ ላይ ነው ያመጣው ይሄን ርዕስ።
እባክህ
ይቅርታ no፣ አይ ከዛ እንድመልስልህ እኮ
ወደ ገደለው ግባ brother please።
Brother፣ አይ እያልኩ ያለሁት እሺ ቆይ
ትግል ነው ያስከው እኮ ከራስ ጋር ላለመግባት ወንድም አለም please ወደ ገደለው ግባ። በቃ ጊዮርጊስ የሚባል ለሰው ልጆች ደራሽ ካለ መጽሐፍ ቅዱስን ግለጥና እዚህ ቦታ ላይ መሰረት አድርገን አዎ ጊዮርጊስ ጋር ብንጸልይ ወደ እሱ ተስፋ ብናደርግ ይደርስልናል፣ ረዳት ነው ብለህ አሳየን ወዳጄ።
Okay ስለዚህ
እዚህ በጣም መልስ የተጠሙ ኦርቶዶክሳውያን አላችሁ።
እኔ እኮ ይኸውልህ No፣ እሱ እንደሱ እያልኩ አይደለም።
ወደ ገደለው
አሁን እየመለስኩልህ ያለሁት እኮ brother፣ ይሄን አሁን ጊዮርጊስ ቅዱስ ጊዮርጊስ የሚለውን ከየት አመጣህ?
ወደ ገደለው ወዳጅ እባክህ
ከየት አመጣው እንድመልስልህ ከዛ ካመጣህበት እንድመልስልህ እኮ ነው።
ከአንተ አንተ እኮ ነገርከን። አዎ ይደርሳል አልከን። በቃ አንተ ይደርሳል ብለኸኛል። ሌላ ማሳየት አይጠበቅብኝ እኮ።
በቃ እሺ መጽሐፍ እኔ ቆይ ቆይ፣ አይ ልመልስልሽ
አንተ ራስህ ቆይ አትደረብ brother፣ አትደረብ፣ አትደረብ። አሁን ደግሞ ማውራት ስጀምር ደግሞ አታውራ። አንተ ራስህ አዎ ጊዮርጊስ የሚባል ደራሽ አለ አልክ አይደል? አንተ ራስህ ታምናለህ ማለት ነው። ኦርቶዶክሳዊ ነህ። ይሄው መጽሐፍህም ደግሞ ይመሰክራል። ይሄንን ደራሽ መሆኑን ከእግዚአብሔር ቃል ማስረጃ አምጥተህ አሳየን ነው እያልን ያለ ነው። Brother ወደ ገደለው ግባ ወንድም አለ።
ልቀጥለው? ይቅርታ አሁን ልቀጥል።
አዎ በጉጉት እየጠበቅኩ ነው ያለሁት brother።
እሺ መልስ ስሰጥህ አይ የምጠቅስልህን ቦታ ላትቀበለው ትችላለህ። እኔ ግን መልሱን ልስጥ ወይ ነው ያልኩት brother።
ከእግዚአብሔር ቃል ይሁን አንጣና እና እንየው። መጽሐፍ ቅዱስ ውስጥ እንዳለ አሳየን። እንደ እግዚአብሔር ቃል እንደምታምኑ አሳየን። እምነታችሁ እንደ እግዚአብሔር ቃል መሆኑን እንየው። እግዚአብሔር ቃል አንድ ጥቅስ ጥቀስ please።
No አሁን እኔ አሁን ልክ ከመጽሐፍ ቅዱስ ውጭ ባለው ነገር ልመልስልህ ነው። የቅዱስ ጊዮርጊስን ታሪክ የሚገልጽ ቦታ ላይ እሱን ልጠቅስልህ ስለፈለግኩ ነው። አሁን ላትቀበለው ትችላለህ።
መጽሐፍ ቅዱስን ጨርስና ከዛ በኋላ ወደ ደግሞ ደስ ወደ ያለ ደግሞ እንሄዳለን። አሁን መጽሐፍ ቅዱስን ጨርሰው፣ የእግዚአብሔርን ቃል ጨርሰው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ እንዲህ አይነት ለሰው የሚደርስ ፍጡር ካለ መጽሐፍ ቅዱስን ገለጥ አድርገውና አሳየን፣ አስነብበን። በጉጉት እየጠበቅን ነው ወዳጅ።
Okay አይ አሁን ስትመልስልኝ ይሄን መጽሐፍ ከእናንተ መጽሐፍ ብለህ ስለነገርከኝ አሁን በእጅህ ያዝከው መጽሐፍ ማለት ነው። ከዛ ላይም ልጠቅስልኝ ስለነበረ ነው እኔ አሁን እንትን ያልኩህ ገባ ወንድሜ፣ እኔም ልመልስልህ ወይ ያልኩ።
ይሄ እምነት መጽሐፍ ቅዱሳዊ ነው ወይስ መጽሐፍ ቅዱሳዊ አይደለም?
የትኛው?
ጊዮርጊስ ይደርስልኛል የምትለው ፍጡር ይደርስልኛል ብለህ ተስፋ የምታደርገው ሐሳብ መጽሐፍ ቅዱሳዊ ነው ወይስ መጽሐፍ ቅዱሳዊ አይደለም?
እኔ እምነት ከመጽሐፍ ቅዱስ የተወሰደ፣ ከመጽሐፍ ቅዱስ የተቀዳ፣ እምነቴን እንዳጠነክርበት እንድበረታ የተሰጠኝ።
አንጥ አንጥ አንጠው በቃ ከመጽሐፍ ቅዱስ የወጣ ብለህናል።
ስለዚህ
የወጣበትን ቦታ አሳየን። አንጣ።
እሺ አሁን ለምሳሌ አንድ መጽሐፍ ልጥቀስልህና ከዛ
አረ ምንም ምሳሌ አያስፈልገውም። አንጣ፣ ወደ ገደለው ግባ brother፣ አትግደርደር።
እሺ መጽሐፈ ስንክሳር ላይ ታወጣልኛለህ? ከእጅ ላይ ካለ No መግደርደር አለ።
መግደርደር አያስፈልግም ወዳጄ፣ ወደ ገደለው ግባ።
በቃ መጽሐፍ ቤተክርስቲያን እኔ ቤተክርስቲያን የምጠቀምበት መጽሐፈ ስንክሳር አለ። ከዛ ላይ ነው አውጥቼ ልመልስልህ የፈለኩት።
ወንድም አለ መጽሐፍ ቅዱስ
ስለዚህ No አይደለም፣ ገርመኝ ነው።
አይዞ
እሺ ሁለተኛ ነገስት ምዕራፍ 13 ቁጥር 20 እስከ 21 ያለውን አውጣልኝና እንዴት ታስነበበኛለህ?
እሺ ቴዳ፣ እሺ ቴዳ፣ ስንክሳርንም ጥቀስ ተብለሃል፣ እድል ተሰጥቷል።
አሁን ደግሞ አልክ ይኸውልህ፣ አየህ አይደለ ደግሞ እዚህ ጋር ታጠፍሽ። ኧረ
አይ አልታጠፍኩም እኔ ለእኔ አይደለም ትጠቅሰዋለህ።
አይ no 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 no
እሱንም ሀሳብ አጥርተህ ነው እንሄዳለን ነው እየተባለ ያለው።
አይ no ይኸውልህ አየህ አይደለ አሁን ታጠፍክ።
ችግር የለም። ኧረ ይኸው እያወጣሁልህ ነው ወንድም አለም። እኔ ምንም መታጠፍ አያስፈልገኝም brother። ለምን እታጠፋለሁ ወዳጅ?
እሺ
እሺ ነገስት ስንት? አንደኛ ነገስት
ሁለት
አንደኛ ነገስት ምዕራፍ 2
ምዕራፍ ማነው? አዎ ነገስት ሁለተኛ ነገስት ምዕራፍ 13 ቁጥር 20 እስከ 1 ላይ።
እሺ 13 20 ላይ ደራሽ የሆኑ ሰዎችን ሊያሳየን ነው ማለት ነው። እሺ በጣም ጥሩ።
ነው።
ቁጥር 20 ነው ያልከኝ።
የተሰጣቸው ጸጋ ነው። አንተ
ኤልሳም ሞተ፣ ቀበሩትም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ፣ ሬሳውንም በኤልሳዕ መቃብር ላይ ጣሉት። የኤልሳዕም አጥንት በነካው ጊዜ ሰውየው ድኖ በእግሩ ቆመ። የሶርያ ንጉሥ አዛሄል በኢዮአዛክ ዘመን እስራኤልን አስጨነቀ። እግዚአብሔር ግን ራራላቸው፣ ማራቸውም፣ ከአብርሃምና ከይስሐቅ ከያዕቆብ ጋር ስላደረገውም ቃል ኪዳን እነርሱን ተመለከተ ይላል። ምኑ ጋ ነው?
አቤት።
ምኑ ጋ ነው? ወዳጅ ካነሳነው ሀሳብ ጋር ደራሽ የሆነ ማን ነው?
ምኑ? Okay ደራሽ ማለት አሁን ለምሳሌ እንደዚህ ተወርውሮ መጥቶ እንደ እግዚአብሔር መጥቶ ምናምን አላዳነም። ግን እዛ ጋር ምንድነው ለማሳየት የፈለኩት በቃል ኪዳኑ መሰረት እግዚአብሔር ሰማዕትን ለተቀበሉ ቅዱሳኖች ለሆኑ አባቶቻችን የሰጠው ጸጋ አለ። አንደኛው የኤልሳ ምስክርነትን ነው ከመጽሐፍ ቅዱስ ሊያሳየኝ ስላልከኝ ማለት ነው።
አሁን ለምሳሌ ኤልሳ እዛ ጋር ሞቷል።
ጥያቄው ምን ነበር?
ጊዮርጊስ ለሰው ይደርሳል አልከኝ።
ልክ ስለዚህ ልክ አሁን እዚህ ጋር የደረሰ ሰው አለ እያልከኝ ነው ያለው።
በተሰጠው ጸጋ፣ እግዚአብሔር በሰጣቸው ጸጋ አማካኝነት ለሰዎች ይደርሳል።
ማንን ነው የጠየቁት? እስቲ ማን እንደተጠየቀና ማን እንደደረሰ አሳየኝ እስቲ።
የተጠየቀው ይኸውልህ፣ አሁን ለምሳሌ
ይቅርታ ዳኒ፣ ቅድም የተጠየቁትን ጥቅስ አግኝቼዋለሁ።
ኪሱ mute አርግ፣ mute አርግ brother፣ Mute አርግ፣ mute አርግ፣
Okay።
ከበረከት ጋር የነበረኝን ነው። እሺ።
Mute አርግ ወዳጅ፣ mute አርግ። ስርዓት ይኖር ወዳጅ። እሺ።
ላውራ እኔ?
አዎ፣ አንተ ነው የምቀጥለው።
እግዚአብሔር ይኸውልህ በሰማዕታትና በሌሎች ቅዱሳን አማካኝነት ኃይሉን ይገልጣል። ስለዚህ አንደኛው
ወደ እኔ እግዚአብሔር ኃይል ይገልጣል አይገልጥም አለም። ጥያቄው በዚህ ክፍል ላይ ተጠይቆ የደረሰ ሰው ማን ነው ነው ጥያቄው።
እንዴ ቢጠየቅ እግዚአብሔር እንዲደርስ ነው እንጂ በእነሱ አማካኝነት ቅድም እኮ መጀመሪያ ላይ መልሼልሃለሁ እኮ።
ወንድም አለም እዚሁ ላይ ነን ያለሁት።
እንደነሱ
የቱ ጋ ነው የደረሰው? ማን ነው የተጠየቀው? ማን ነው ደራሹ? ከክፍሉ ላይ ያሳየን።
ይኸውልህ መጨረሻው ጠይቀህ ምንም ብለህ አምነህ ወደ እግዚአብሔር ነው የሚደርሰው። ግን እነዚህ
ማን ነው ደራሹ? ማን ነው እኔ መች እኮ አሁን የጠየቅንህ ማን ነው ደራሹ? ማን ነው ተጠያቂው? የጠቀስከው ክፍል ላይ
የሚደርሰው እግዚአብሔር ነው አልኩህ አይደል?
ስለ እግዚአብሔር ደራሽነት ማንም የጠየቀ የለም። ጊዮርጊስ ይደርሳል ስለ አዎ ይደርሳል ብለኸኛል።
በቃ ግን
እዚህ ክፍል ላይ የደረሰ ቅዱስ ማን ነው ጥያቄው።
ይኸውልህ በእግዚአብሔር አማካኝነት ኤልሳ እዛ ጋር ያሉትን ሰዎች እንዳለ አልኩህ።
አሳየን፣ አሳየን።
እኔ ሁለተኛ ነገሥት 12 20 እ?
ኤልሳ ስለመድረሱ አሳየን። ኤልሳ ስለመድረሱ አሳየን። እዚህ ክፍል ላይ
አጥንቱን ነካ ይላል እኮ።
ኤልሳ ማለት አጥንቱ ነው።
መድኃኔዓለም ክርስቶስ አነበብክልኝ እኮ ራስህ እኮ።
ኤልሳ ማለት አጥንቱ ነው ወይ?
የእሱ አካል አይደለ እንዴ?
እሺ አጥንቱን የሚል even አጥንት የሚል አሳየኝ እስኪ ከክፍሉ ላይ አጥንት እንኳን የሚል አሳየኝ። ደግሜ ያነብልሃለሁ። ኤልሳም ሞተ፣ ኤልሳም ሞተ፣ ቀበሩትም፣ አለቀ፣ ተቀብሯል።
እሺ ደግሞ አንብበልኝ። እሺ።
ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት ነው የሚለው።
እሺ ምን ላይ ጣሉት ነው ያልከኝ? በኤልሳ መቃብር ላይ ጣሉት።
መቃብር ላይ።
እሺ መቃብሩ ምንድነው?
አዎ መቃብር ላይ
በህይወት ያለ ሰው ነው ወይስ የሌለም?
መቃብር እኮ ነው እያለ ያለው ወዳጄ።
እኮ መቃብር አይ የሚቀበር እኮ ይኸው ነው።
መቃብር ላይ ጣሉት።
አይ ቆይ
ቅድም አስክሬን አጥንት ስላልክ አትዋሽ ነው። በእግዚአብሔር ቃል ላይ አትጨምር።
No መዋሸት አይደለም።
አጥንቱ ላይ የተጣለ ነገር የለም። ቆይ
አስከሬን ማለት እኮ አጥንት እኮ ነው እኮ፣ ስጋ ይበሰብሳል ይጠፋል አይደል?
መቃብር ላይና አጥንት ላይ መጣል ይለያያሉ።
እንደፈለክ አስተካክል። እሺ መቃብሩ ምንድን ነው? አይ መቃብሩ ላይ ያለው ምንድን ነው ነው የምልሽ brother።
አዎ እኮ መቃብር ላይ ጣልም ቅዱስ የለም። ተጠይቆ ድረስልኝ የተባለ አንድም ቅዱስ የለም። ወዳጄ አለ የምትለን ከሆነ ይሄው ክፍሉን አንብቤልሃለሁ ደጋግሜ። የደረሰውን ቅዱስ ደግሞ ደራሽ ነህ ተብሎ ወደሱ የተጸለየለት አንድ ቅዱስ አሳየን ከክፍሉ ላይ ማለት ነው። ከዛ እንቀጥል። ማስረዳት ያንተ እድል ፈንታ ነው፣ የኔ አይደለም። አሳየን በል።
እሺ አይ ጨረስክ brother?
እየጠበኩ በጉጉት እየጠበኩ ነው ያለው።
አሁን እያልኩ ያለው No, አይ ይኸውልህ ቆይ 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 አይ no ለአንተ በሚመች መልክ ምናምን ነገር ብመልስልህ ባልመልስልህ አንተ ተቀበል አትቀበል እኔ አያገባኝም።
ዝም አልኩኝ እኮ ማለት ጨረስኩ ማለት ነው።
እንደ ራሴ ግን እኔ በቃ እሺ
ወደ ገደል ወደ ገደለው brother፣ ወደ ገደለው ወደ ገደለው።
መሀል ላይ እየገባ እንትን አትበለኝ። አሁንም ተቀበለው አትቀበለው እኔ እያልኩ ያለሁት መቃብሩ ላይ ሬሳውን አንጥተው ሲያስቀምጡት ምን ቢሆን ነው? እዛ ጋር ቃል ኪዳን ስለተሰጠው ነው እንጂ አሁን እኔ እናንተ የተቀበርንበት እንደው እግዚአብሔር እንትን ይበለውና አንድ ሰው የሞተበት መቃብር ላይ ዝም ብለህ ሬሳ አስቀምጠህ ይነሳል? የእግዚአብሔር ጸጋ ከሌለበት።
ምኑ ጋር ነው ቃል ኪዳን የገባለት? ምኑ ጋር ነው ቃል ኪዳን የገባለት?
ለኤልሳ ለኤልሳ No ገምቼ አይደለም።
ግምት አታውራ፣ ግምት አታውራ።
No አይ ገምቼ አይደለም።
አምጣ፣ ቃል ኪዳን የገባለትን ቦታ አሳየን።
እሺ ሌላ እንትን ልስታ።
ወንድም አለም ለምን ሌላ ትሰጠኛለህ?
ዮሐንስ no ቆይ አይ ሌላ No ለቅዱሳን አባቶች ለቅዱሳን አባቶች ምን ኤልሳ ቅዱስ አባት አይደለ እንዴ?
ለኤልሳ ቃል ኪዳን የገባበትን ቦታ አምጣ። ወዳጄ ገባለት እያልከን ያለኸው አምጣ ወዳጄ።
No አይደለም። ቆይ ለምን እንትን ትላለህ? ሌላ ቦታ ላይ ትሸሻለህ። እኔ እያልኩ ያሉት ቅዱስ አባት አይደል ወይ ኤልሳ ነው ያልኩት።
ወዳጅ ስትጠየቅ እኔ እኮ እየሸሸሁ አይደለም፣ አንተ ነህ እየሸሸ ያለው።
No አይደለም።
አንተ ኤልሳ ሰጥቶታል አልከን።
አስጠይቀህ አንተ ቦታው ላይ ምናምን ምናምን ትላለህ።
ቃል ኪዳን ምኑ ጋር ነው ቃል ኪዳን የገባለት?
ለኤልሳ መጽሐፍ ቅዱስ ላይ ለእግዚአብሔር አገልጋይ የሆኑ ሰማዕት ለሆኑ ማለት ነው ቃል ኪዳን ተሰጥቷቸዋል።
ወዳጄ ለምን አንተ ጥቀሰው
እሺ፣ ጥቅስ ነው የምትፈልገው?
Please እንዳትወጣ።
No, አልወጣም።
አ
አንዴ እንትኑን ላውጣና አነብልሃለሁ።
ና
እሺ አንዴ ጠብቀኝ። እስከዛ ከእሱ ጋር አውራ ከኩሲ ጋር።
አንተ አንተ ወዳጄ
እኔም አንዴ ትሰጠኛለች። No, አንዴ እንትኑ እስከማወጣ ድረስ ልክ እንደሰጠው እንትን ማለት ነው ለእኔም ስጠኝና አወጣልሃለሁ።
ቤኪ ጋር ነበር
እሺ ጥሩ። ስትመጣ ግን እንዳትረሳ በመቃብር ስፍራቸው ላይ የገባላቸውን ቃል ኪዳን ነው የምታሳየን። እሱን ቃል ኪዳን እንዳትረሳ።
አሁን ይኸውልህ ሌላ ጥያቄ አየህ፣ እኔ ይኸውልህ ቃል ኪዳን ያልኩት እኔ እንትን አላልኩም ቦታ እንትን No ይኸውልህ ለምን ሌላ ጥያቄ ታመጣለህ?
ቃል ኪዳን ገብቶላታል ያልከው አንድ አንዴ ወዳጅ አንዴ brother አንዴ እኔ ሌላ ጥያቄ አላመጣሁለትም።
ሌላ ርዕስ ለምን ትሰጣለህ? እኔ
አስክሬኑን ከሞት ያስነሳው ቃል ኪዳን ስለገባለት ነው ብለህ በእግዚአብሔር ቃል ላይ ዋሽተሃል አይደለ?
እኔ አስክሬኑ ላይ ብያለሁ።
ለዚህ ውሸት መጽሐፍ ቅዱሳዊ ማስረጃ ስጠን። ለቅዱሳን ቃል ኪዳን የገባበትን ቦታ በመቃብር ስፍራቸው ላይ በመነካካት ሬሳ የሞተ ሬሳ ሊነሳ እንደሚችል የሚያሳይ አንድ ማስረጃ ይዘህ ትመጣለህ ማለት ነው።
No እንደዚህ እሺ አንዴ ላውራ እኔ ፍቀድልኝ፣ ይቅርታ።
በደንብ እየጠየኩ
No, አይ ለእኔም ላውራ፣ አንተ ብቻ እያወራ ነው፣ ይቅርታ።
እኮ ነው፣ እየጠበኩ ነው ያለው።
ምክንያቱም ያላልኩት እያልክ ስለሆነ እኔ ያልኩት ለቅዱሳን አባቶች ለሰማዕታት እግዚአብሔር ቃል ኪዳን አልከኝ።
እየጠበኩ ነው ወዳጄ።
አሁን መልሰህ ደግሞ ምን
ምን ብሎ ነው ቃል ኪዳን የገባው? ምን ብሎ ነው ቃል ኪዳን የገባው?
ላውጣና አሳይሃለሁ ከመጽሐፍ ቅዱስ አይደለም እንዴ?
ምን ብሎ ነው ቃል ኪዳን የገባው?
እንደዛ ነው
ምን ብሎ ነው ቃል ኪዳን የገባው?
እኮ እንዳነብልና ከመጽሐፍ ቅዱሱ አውጥቼ ላንብብልህ።
ወዳጄ ጥያቄውን Brother፣ እግዚአብሔርማ ከብዙ ሰዎች ጋር ቃል ኪዳን ገብቷል። እያወራን ያለ ነው አስክሬኑ ከመቃብር ስፍራ ያኛው የሞተው የአስክሬን የኤልሳን መቃብር ስፍራ ሲነካው የተነሳው ቃል ኪዳን ስለገባለት ነው ብለህ ነው የዋሸው። ስለሱ ውሸት ማስረጃ አምጣ ነው ጥያቄ።
እኔ ካፌ እንደሱ አላልኩም።
ምን ብሎ ነው የገባለት?
Record ካረክ ማነው አንተና አሳይ አሰማኝ። Record ያደረጉ ጓደኞች ካሉ አሰማኝ። እንደዛ ካልኩኝ ከዛ ማን ትክክል እንዳወራ አትጠ አኖ ነው መጀመሪያ አሰማኝ።
እሺ ጥያቄ ደግሜ እጠይቅሃለሁ። ምን አልከኝ?
እንደዛ ካልኩኝ አስተካክለው ጥያቄ።
እስኪ አንዴ ድገመው። ምኑ ነው አላልኩም እያልከኝ ያለው?
እኔ እንደ ማነው ሬሳ ማነው መቃብሩ ላይ ሬሶች ሬሳ ቢቀመጥ በቃል ኪዳን ያስነሳል ብዬ ቃል ኪዳን ተገብቶበታል የሚል ነገር አላነሳሁኝም። አንደኛ እንደዛ ካለ record
ኦ ታዲያ እግዚአብሔር ቃል ኪዳን ገባላችሁ ታዲያ የምትለው ለምንድን ነው?
ለቅዱሳን አባቶች ለሰማዕታት እግዚአብሔር መጽሐፍ ቅዱስ ላይ ተገብቶለታል።
ለምንድን ነው ቃል ኪዳን የገባል ቃል ኪዳን ገብቶለታል ያልከው ታዲያ ለምንድን ነው ወዳጄ?
ይኸውልህ ከመጽሐፍ ቅዱስ አውጣና አሳየኝ አልክ አይደለ? ስለዚህ ከኩሲ ጋር ጨርስ።
ለምንድን ነው ቃል ኪዳን ገብቶለታል ብለህ የነገርከን ወንድም አለም?
እኔ ለኤልያስ ብቻ አላልኩኝም፣ ለሁሉም ቅዱሳን አባቶች ቃል ኪዳን እግዚአብሔር ገብቷል። እንደዛ ነው ያልኩት።
እኮ እዛ ቦታ ላይ ቃል ኪዳን ገብቶለታል ብለህ የጠቀስከው ለምንድን ነው?
ምክንያቱም ቅዱስ አባት ስለሆነ
እኮ ቅዱስ አባትነቱ ቃል ኪዳኑ ከምን አንጻር ነው?
የእግዚአብሔር አገልጋይ ስለሆነ
እሺ ይኸውልህ እንደዚህ ላድርግልህ፣ በጣም simple ይኸው አላልኩም ካልክ
ስለ ቅድስናው ነው።
በቃ እግዚአብሔር
እድል ሰጥሃለሁ። ቆይ አንዴ hold on፣ ተረጋጋ። ስሜታዊ ከሆን አቱን ረጋ ብለህ ሀሳብ እውነት ካለ አንተ ጋር ማውጣት ከቻልክ ረጋ ብለህ ተረጋግተህ አውራ ወዳጄ።
No no no
በጣም simple ጥያቄ ነው የምጠይቅህ።
እሺ።
እዛ ክፍል ላይ ወደ ኤልሳ የጸለየ ሰው አለ? ድረስልኝ ብሎ የጠየቀው ሰው አለ?
ምንድን ነው ያልከኝ? ድገሙ።
ወደ ኤልሳ የጸለየ ድረስልኝ ብሎ የጠየቀው አለ?
ኤልሳን ነው እንዴ ድረስልኝ የምትለው? እግዚአብሔርን እኮ ነው ድረስልኝ የምትለው። ግን የቅዱሳን አባቶችና የሰማዕታት ማለት ነው።
ወዳጄ የጠየቅኩህን ጥያቄ ብቻ፣ ስለ እግዚአብሔር አይደለም የጠየቅኩ።
ላያ እንዴ
ወደ ኤልሳ የጠየቀ ሰው አለ ወይ? ድረስልኝ ብሎ የጠየቀ ሰው አለ ወይ?
ይኸውልህ አሁን ለምሳሌ እኔ በአንተ ጥያቄ ተንተርሼ ሳይሆን ስመልስልህ የእግዚአብሔርን ስም አስገብቼ ስለሆነ የምመልስልህ ለአንተ
እኔ ስለ እግዚአብሔር አልጠየቅኩም። አይዞ መበርታት ነው ያለብህ። በቃ አሁን መበርታት ነው ያለብህ።
ነው አልበረታም። በአንተ ጥያቄ ላይ አልበረታም። በእኔ መልስ ነው የምትበረታው።
አይዞ ወዳጄ አይዞ፣ እኔ ደግሜ እጠይቃለሁ።
አንተ ራስህ አይዞህ።
እዛ ቦታ ላይ ወደ ኤልሳ ድረስልኝ ብሎ የጸለየ ሰው አለ ወይ?
ሰዎቹ ሲለምኑ እኔም ስለምን የኤልያስ አምላክ ሆይ ድረስልኝ ብዬ ነው የምለምን።
ወዳጅ እኔ ጠየቅኩ ጥያቄ በደምብ ስማኝ። ወደ ኤልሳ የጠየቀ ሰው አለ ወይ ነው ጥያቄ። በጣም simple።
መልሴ ነው። ከዚህ ውጭ ሌላ ነገር አልመልስልህም brother።
እሺ፣ so ወደ ኤልሳ የጠየቀ ሰው የለም ብላችሁ ኦርቶዶክሶች እዩ። Brother ኣችን ስለሚያፍርበት ነው ይህንን እያወራ ያለው። ምን አለ? ወደ ኤልሳ፣ ቆይ አንዴ ረጋ በል፣ ስሜት አትሁን ወዳጄ።
እሺ።
አንተ ወደ ጊዮርጊስ ድረስልኝ ብለህ ወደ ጊዮርጊስ ትጸልያለህ ወይስ አትጸልይም?
እኔ ወደ ቅዱስ ጊዮርጊስ አባቴ ስጸልይ ምን እላለሁ? የቅዱስ ጊዮርጊስ አምላክ አባቴ እግዚአብሔር ሆይ ድረስልኝ። ምክንያቱም ልክ ምክንያቱም ምን እያሰብኩ ነው?
Okay። የጊዮርጊስ አባት ማን ነው? ቆይ የጊዮርጊስ ቆይ እሺ።
የቅዱስ ጊዮርጊስ ገድሉን ሰማዕቱን እያሰብኩ ስለሆነ ማለት ነው። ገባህ?
የጊዮርጊስ አባት ማን ነው?
እግዚአብሔር።
እሺ ሰማው።
እሺ።
ወደ ጊዮርጊስስ ጊዮርጊስ አባቴ ሆይ ድረስልኝ ብለህ ትጸልያለህ ወይስ አትጸልይም?
ጊዮርጊስን ብቻ አስቤ እግዚአብሔርን ትቼ ግን አይደለም።
አይዞ brother፣ መበርታት ነው ያለብህ።
No No፣ ይሄንን ትቀበላለህ?
ይሄን ዘመን አሁን ወዳጄ ይሄን ዘመን አትሻገረውም በውሸት ወዳጄ። አሁን እግዚአብሔር ይሄው በአደባባይ እያሳየ ነው።
No፣ ለምን ትሸታለህ?
ይሄው አሁን አትደረብ ወዳጄ።
No።
ይሄው ደግሜ እጠይቅሃለሁ ወንድም አለ፣ ረጋ ብለህ አስብበት። እንደ አንድ ኦርቶዶክሳዊ ጊዮርጊስ ሆይ ድረስልኝ ብለህ ወደ ጊዮርጊስ ጸልያለህ ወይስ አትጸልይም?
ችግር የለም። እግዚአብሔርን ረስቼ እንደዛ አልጸልይም።
አይዞ ወዳጄ፣ አሁን ስትጸልይ ቆይ አንዴ፣ የጊዮርጊስ አባት ብለህ ነው የምትጸልየው?
ቀጥል።
የጊዮርጊስ አምላክ ብለህ ነው የምትጸልየው ወይስ ጊዮርጊስ ድረስልኝ ብለህ ትጸልያለህ?
ጊዮርጊስ ብዬ በጸልይ እግዚአብሔርን ረስቼ አይደለም። በቃ መለስኩልህ እኮ።
አዎ ትጸልያለህ፣ ግን ጊዮርጊስ አባቴ ብለህ?
አዎ ሰማዕት ስለሆነ፣ ምክንያቱም ከኔ የበለጠ ተጋድሎ
እመነዋ፣ እመነው፣ መጀመሪያ እመነው። አሁን ለሚሰማ ሰው ግራ አታጋባ።
No አላጋባም።
ሁለቱም ቦታ ለመጫወት እየሞከርክ እንደሆነ ሰው ይረዳል። አሁን ግልጽ ቋንቋ ጊዮርጊስ አባቴ ብለህ እርዳኝ ብለህ ወደ ጊዮርጊስ ትጸልያለህ ወይስ አትጸልይም?
ጊዮርጊስ አባቴ ብዬ አሁንም ስጸልይ የምመልስልህ እግዚአብሔርንም ስም እግዚአብሔርንም እየረሳው አይደለም።
ትቀላቅላላችሁ እኮ ነው እያልን ያለ ነው ወዳጄ። አየህ ትቀላቅላላችሁ ነው።
ለምንድን ነው ቆይ ቆይ እንዴ
አሁን ቆይ ወዳጄ ይኸውልህ፣ አየህ ትቀላቅላላችሁ። እግዚአብሔርም ትላለህ፣ በዚህ በኩልም ደግሞ ጊዮርጊስም ድረስልኝ ትላለህ።
No የምቀላቅለው? አሁን መልስልኝ።
አሁን እዚሁ ክፍል ላይ እንመለሳለን። አሁን በጠቀስከው ክፍል ላይ
አይ እዚሁ እናጥረው፣ እዚሁ እናጥረው፣ እዚሁ እናጥረው አባቴ።
ወዳጄ
አሁን ገና ያልጨረስነው ነገር አለ። እዚሁ ጊዮርጊስ የሚለው ላይ፣ ቅዱስ ጊዮርጊስ የሚለው ነገር ላይ አሁን ለምሳሌ ለአንተ እርግጠኛ ነኝ የመለስኩን መልስ አልተዋጠልህም፣ አልተመቸህም፣ ቀላቀልከው ምናምን። መቀላቀልከው ስትል እስቲ ምን እንደሆነ ብታስረዳኝ ደስ ነው የሚለኝ።
Okay, so መቀላቀል ምን እንደሆነ አላወቀም። እዛ ክፍል ላይ መሄድ አልፈለገም። እሺ ርዕስ ለመቀየር ነው። ስለማያስኬድ ግን እድል እሰጥሃለሁ፣ ችግር የለም። ይኸው መበርታት ነው ያለብህ ወንድም አለ። ጊዮርጊስን ተስፋ አድርገህ ጊዮርጊስ እንዲደርስልህ እንዲያግዝህ ተስፋ አድርገህ ወደ እግዚአብሔር አላልኩም፣ ወደ ጊዮርጊስ በትክክል ትጸልያለህ። ጊዮርጊስ ድረስልኝ አግዘኝ ብለህ እርዳኝ ብለህ ጊዮርጊስን ትለምናለህ አይደል ወይስ አትለምንም?
Sorry፣ ለማንኛውም እንትን
እለምናለሁ።
ኪሱ mute አድርግ፣ mute አድርግ ወዳጄ፣ ስርዓት ያዝ ወዳጄ።
ይኸውልህ አባቴ brother እያልኩ ያለሁት አሁን የአንተ አጠያየቅ ጊዮርጊስን ብቻ እንጥል አድርገህ ማለት ነው ከእግዚአብሔር ውጭ አውጥተህ እንደዛ እያልክ ነው
Thank you ወዳጄ። እኔ ወዳጄ አሁን የጠየቅኩ ወደ ጊዮርጊስና እግዚአብሔር አንድ ናቸው እንዴ ወዳጄ? ምንድን ነው ተምታታብህ?
No አይደለማ። No, አይደለም።
አንድ ናቸው ወይ? ጊዮርጊስ ስትለው እግዚአብሔር አቤት ይልሃል?
No፣ አሁን ለምሳሌ
እንደዛ ነው እያልከን ያለው? ጊዮርጊስ አባቴ ስትል እግዚአብሔር አቤት ይልሃል ወይ?
አጠያየቅን እንትን በላ Brief አድርጎ ማን እንትን አድርገው ጥያቄህን እንትን አድርገው ለምን መሰለህ?
እሺ ይኸው ጥያቄን clear ላድርግልህ፣ clear ላድርግልህ።
ጊዮርጊስ ጊዮርጊስን ብቻ እያልክ ማለት
እሺ ጊዮርጊስ ሆይ ፈጥነህ ድረስልኝ ብለህ ወደ ጊዮርጊስ ጸልያለህ ወይስ አትጸልይም?
እሺ። እጸልያለሁ። Sorry።
ትጸልያለህ። በቃ this is your እምነት brother፣ come on።
ለምን ብለህ ጠይቀኛ።
በእምነትሽ ሊይዝ አይገባም።
No, ለምንድን ነው ብለህ ጠይቀኛ። ምክንያቱም እንዳስረዳ ለምን?
አይ ወዳጄ እሱ ያንተ ጥያቄ ነው፣ የኔ ጥያቄ አይደለም። ዋናው ምን ማድረግ ነው?
No እኮ አይደለም።
ቆይ ቆይ ወዳጄ ረጋ በል።
ቆይ አዎ አልኩህ አይደል?
እንዲጠይቀኝ አይባልም Brother፣ እንዲጠይቀኝ አይባልም።
ምክንያት ለምን ብለህ ጠይቀኝ።
እኔ ምን መጠየቅ እንዳለብኝ የማቅ ክርስቲያን ነኝ ወዳጄ፣ እኔ ነኝ የምጠይቀው።
Okay ለዛ ነው ገባን።
አየህ፣ አሁን ዋናው አንተ ምን ማድረግ ነው? ወደ ጊዮርጊስ እርዳኝ ብለህ መለመንህ ነው። ቁም ነገሩ እሱ ነው። አሁን እሱን ነው የምናወራው። ጥሩ አየህ፣ አሁን መጽሐፍ ቅዱስን ግለጥና ሰዎች እንዲራዷቸው ወደ ፍጡር እርዳኝ ብለው ጸልየው ያ ፍጡር የደረሰላቸውን ሰዎች እግዚአብሔር ቃል አሳየኝ።
ጨረስክ ወንድሜ? አሁን የምመልስልህን መልስ ቤተክርስቲያኔ ካስተማረችኝ ከሰጠችኝ መጽሐፍ ነው። ትቀበላለህ አትቀበልም?
ኦ መጽሐፍ ቅዱሳዊ ነው ብለህ አታምንም? ይህ ትምህርት
መጽሐፍ ቅዱሳዊ ነው ሁሉም አይደለም።
በቃ አሳየኝ፣ ከመጽሐፍ ቅዱስ አሳየኝ። ችግር የለም።
ይሄንን ብመልስልህ ምን ትሆናለህ? አሁን ለምሳሌ የጊዮርጊስ
እኔ አልጠየቅኩም። መጽሐፍ ቅዱሳዊ ነው የሚል ክርስቲያን ከመጽሐፍ ቅዱስ ያሳይ ወዳጄ።
ገድሉና ምኑ አሁን ጥያቄውን ያመጣው ከሌላ ቦታ ነው አይደል? ከመጽሐፍ ቅዱስ አይደለም አይደል የመጣው ይሄን ጥያቄ?
ከእኔ እምነትህን ነው brother። ይሄ እምነትህ መጽሐፍ ቅዱሳዊ ከሆነ አሳየን።
እኮ ይሄ እምነቴን የሚገልጽልኝ እኮ ልመልስልህ እኮ ነው እኮ አይደል? ይሄ አሁን የጊዮርጊስን ገድሎች የሚገልጽበት
ኦ እንደ እግዚአብሔር ቃል ካልሆነ፣ የእግዚአብሔር ቃል ውስጥ ከሌለ ከሌላ ቦታ አሳየኝ። የእግዚአብሔር ቃል ውስጥ ግን ካለ፣ ቆይ አንዴ ቆይ ወዳጄ፣ የእግዚአብሔር ቃል ውስጥ ካለ፣ ክርስቲያኖች አድርገውት ከነበረ፣ ክርስቶስ ኢየሱስ አስተምሮት ከሆነ ከእግዚአብሔር ቃል አሳየኝ።
ትክክል አይደለም። እሺ።
ግን መጽሐፍ ቅዱሳዊ ካልሆነ፣ ሐዋርያቶች ካላስተማሩት፣ የእግዚአብሔር ቃል ውስጥ ከሌለ ደስ ካለ ከሌላ መጽሐፍ አሳየኝ።
Okay፣ አንተ እኔ አሁን የምጠቅስልህ ቦታ የቤተክርስቲያን ትምህርት አይደለም፣ የመጽሐፍ ቅዱስ እንትን አይደለም፣ የአባቶች ትምህርት አይደለም ብለህ ልትወስዶ ትችላለህ። የእኔ ቤተክርስቲያን ግን ትቀበለዋለች። እኔ ላንብበው፣ አንተ አትቀበለው፣ እኔ እቀበለዋለሁ።
እሺ፣ ስለዚህ አሁን እንስማ።
ኦርቶዶክሳውያን የሚቀበሉት ስለሆነ ማለት ነው።
ቆይ በጣም አሪፍ ደስ ይለኛል። አሁን የምንሰማ በደንብ ስሙ፣ እዚህ ያላችሁ ኦርቶዶክሳውያን፣ የአባቶች ትምህርት አይደለም፣ ጌታ አላስተማረም፣ መጽሐፍ ቅዱስ ውስጥ የለም።
አላልኩም። አላልኩም። አላልኩም።
እሺ፣ ስለዚህ መጽሐፍ ቅዱስ ውስጥ አለ ብለህ ታምናለህ? ይህ ትምህርት
ምንጩ ሁላ የቤተክርስቲያን የምትጠቀማቸው ምንጯ ሁላ መጽሐፍ ቅዱስ ነው።
So መጽሐፍ ቅዱስ ውስጥ አለ ብለህ ታምናለህ ወይ? እኮ አለ መጽሐፍ ቅዱስ ውስጥ፣ ከመጽሐፍ ቅዱስ ውስጥ ነው የወጣው።
ምንጩ ሁላ ሁሉ ነገር እኛ የኔ ቤተክርስቲያን የምታስተምረው የምትሰጠን መጽሐፎች እንዳለ ምንጯቸው ምንድነው? የኦርቶዶክስ ማነው የመጽሐፍ ቅዱስ ስለሆነ ለዛ ነው እንትን
So ታውቀዋለህ ከየትኛው የመጽሐፍ ቅዱስ ሐሳብ ውስጥ እንደወጣ ታውቀዋለህ?
አዎ፣ እሱን እሰጣለሁ። ይህንን መጀመሪያ ስማኝ።
አንጠው አንጠው፣ መጀመሪያ ከሱን ጀምርና ከዛ ወደዚህኛው ትመጣለህ።
መጀመሪያ ስማኝ። No፣ ይሄንን ስማኝ እንዴ፣ አንተ የፈለግከውን ብቻ አይደለም እኮ፣ አንዳንዴ እኮ ለምን
አንጠው። አይ የእግዚአብሔር ቃል ውስጥ አለ እያለ ሰው እየሸሸ ሌላ መጽሐፍ አይገልጽም። ለምን?
ለምን ይሄን አሰማኝም?
እምነት እንደ እግዚአብሔር ቃል ስለመሆኑ መጀመሪያ ያሳየን።
አንተ የፈለግከው አይደለም እኮ ሰውን ለማሳሳት እኮ ስለምፈልግ ነው እኮ አንተ እንትንህ ማለት ነው። አንተ የፈለግከውን ብቻ እንዲወራና እንዲነበብልህ ስለምትፈልግ እኮ ነው።
ወዳ ወንድም አለም ጥያቄያችን የእግዚአብሔር ቃል ውስጥ አለ ወይ ነው።
ሰውን ማስተማር ነው አይደለም። ለአንተ ሰውን ለማስተማር አይደለም የምትፈልገው?
እምነትህ መጽሐፍ ቅዱሳዊ ነው አላልክም እንዴ ወዳጄ?
No፣ ቆይ፣ ሰው እንዲፈልግ
እምነቴ መጽሐፍ ቅዱሳዊ ነው ያለ ሰው ከየትኛው የመጽሐፍ ቅዱስ ክፍል ውስጥ እንደተነሳ እምነቱን defend ማድረግ መቻል አለበት።
ቆይ No፣ ይኸውልህ የእኔ እምነትና አንተ ግራና ቀኝ ነው፣ በምንም አይገናኝም አይደል?
ካለ አሳየን።
ስለዚህ የኔን እምነት ማለት
አዎ ልክ ነህ። የኔ መጽሐፍ ቅዱሳዊ ነው ትምህርቴ፣ ያንተ ግን አይደለም።
በምን አወክ? የአንተ መጽሐፍ ቅዱሳዊ ነው፣ የኔ አይደለም።
ከሆነ ይኸው እድል ሰጣለሁ፣ አሳየን። ቀጥል።
የኔን እምነት መግለጫ የሆነውን እኮ አሁን የምነግርህ እኮ
ከሆነ አሳየን brother። እንዴ ወደ ጊዮርጊስ መጸለይ እኮ የአንተ እምነት ነው።
እኮ ለምን አሰማኝም? አንተ ርዕሱ
ወደ ጊዮርጊስ መጸለይ የአንተ እምነት ነው፣ የኔ እምነት አይደለም። ወደ ጊዮርጊስ ተስፋ ማድረግ የአንተ እምነት ነው።
ይሄን ርዕስ እኮ ከመጽሐፍ ቅዱስ መጽሐፍ ቅዱስ ላይ የለም ይሄ ርዕስ እኮ አንተ የሰጠኸው ራሱ እኮ።
So ወደ ገደለው ግባ Brother፣ አትግደርደር። አረ ወደ ገደለው ግባ።
መግደርደር አይደለም እንዴ?
ጊዮርጊስ ደራሽ መሆኑን ከእግዚአብሔር ቃል አሳየን brother።
መልስ ልሰጥህ ሲል መጽሐፍ ቅዱስ ትለኛለህ።
ናፍቀናል፣ በጉጉት እየጠበቅን ነው ወዳጄ።
ይሄን እሺ፣ ርዕሱን ከየት አመጣው? እሺ፣ ይህችን መልስልኝና መልስልሃለሁ።
ወዳጄ ከአንተ እምነት።
እኮ እኔ ከእኔ እምነት ላይ ካመጣኸው ይሄ ያመጣህበትን ቦታ እኔ ፈልጌ ልመልስልህ እኮ እንዳልኩት ሌላ ምንም አላልኩም።
እምነት መጽሐፍ ቅዱሳዊ ስላልሆነ ነው ከመጽሐፍ ቅዱስ ውስጥ ያላገኘ ነው። የለም መጽሐፍ ቅዱስ ውስጥ።
ስለዚህ ይሄ መጽሐፍ ቅዱስ ላይ አላገኙትም ስላልከኝ እኔም ደግሞ አንተ ካገኘህበት ቦታ ላይ መልስ ልስጥህ ነው።
አለ ብለህ ታምናለህ? አለ ብለህ ታምናለህ? ግን አንተ
እሱን መጀመሪያ ይሄንን ስማኝና ከዛ በኋላ ትመዝነኛለህ።
ይሄንንማ ወዳጅ ይሄንንማ እኔ ነኝ እኮ ያነበብኩልህ። እኔ አነብልሃለሁ። ይሄንን እኮ አንተ ማንበብ አይጠበቅብህም።
ግን
ቆይ አንዴ፣ ይሄንንማ ለህዝቡ አንዴ አትደረብ፣ አትደረብ brother፣ ከደከመ አይዞ።
ለምን? ለምን?
ይሄንን አንተ የምታወራውን ተረት ለህዝቡ እኔ አንብቤያለሁ። አንተ ከመግባት በፊት አውርቼዋለሁ። ወንድምነት ሲያወራው ነበር። እዚሁ ያሉን ወዳጆች ሁሉ አውርተነዋል። ጥያቄያችን ምንድን ነው? ይሄ ተረት መጽሐፍ ቅዱሳዊ ነው ወይ ነው? አዎ የምትል ከሆነ ቀጥል፣ ካልሆነ ግን ይሄንንማ የት እንዳለን ያሳያለሁ።
ተረት አይደለም brother።
ቦታውን ቁጭ አድርጌ በደንብ አስነብብሃለሁ።
ለምን አልመልስልህም? አንተ ነው የጠየከኝ እኮ brother ኤ።
አዎ። ስለዚህ ስጠይቅ መጽሐፍ ቅዱሳዊ ስለመሆኑ ነው ማሳየት ያለብህ። ይሄ ተረት መጽሐፍ ቅዱሳዊ ነው?
ለምን አሁን ከምጠቅስልህ ቦታ ላይ መልስ ስሰጥ ለምንድን ነው መቀበል ያልፈለግከው?
መቼ ጠቀስከውና? ከእግዚአብሔር ቃል መቼ ጠቀስክና?
አሁን ቅድም እኮ አልኩህ እኮ አሁን መጽሐፈ ስንክሳር ላይ የተጠቀሰበት ቦታ ስላለ ልንገርህ አልኩህ።
ኦ ስንክሳር አለክ። እሺ ጥቀሰው፣ ስንክሳርን ጥቀሰው። እሺ
ከዛ ልክ የነገርኩህን ነገር እሺ እሺ እግዚአብሔር ይስጥልኝ።
ጥቀሰው፣ ጥቀሰው፣ ስንክሳርን ጥቀሰው። እሺ ጥሩ። ያቃተው መጽሐፍ ቅዱስ ውስጥ ስለሌለ ነው። በደንብ ተረዱ። የእግዚአብሔር ቃል ውስጥ ይሄ ትምህርት የለም።
እኔ ይኸውልህ ከላይ ለሰጠኸው ርዕስ መልስ ልስጥ
ቀጥል። አንተ ጥቀሰው brother፣ እየጠበቅን ነው። አንተ መጥቀስ
መሀል ላይ አትግባብኝ። እሺ ወንድሜ።
አረ በደንብ ነው የምገባው brother፣ እስክጠቅሰው ድረስ በደንብ እገባለሁ። የለም የእግዚአብሔር ቃል ውስጥ አስረግጠን የምንናገረው ደፍሮ የእግዚአብሔርን ቃል ሊጠቅሰው አይችልም።
እሺ እሺ ቆይ
ለምን? የእግዚአብሔር ቃል ውስጥ
አሁን ልጥቀስህ እንግዲህ የእግዚአብሔር ቃል ስም ከሌለበት እዚህ ጋር ማለት ነው እንትን ታደርገኛለህ፣ በደንብ እንትን ትለኛለህ።
አዎ ስንክሳር የእግዚአብሔር ቃል ነው እያልከን ያለው?
እግዚአብሔር No አይደለም።
የሚገርም
አሁን በቃ ይኸውልህ no በቃ እንትን አትበል፣ መሀል ላይ አትግባብኝ።
የሚገርም ነው ወዳጄ። እሺ ቀጥል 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 brother ቀጥል። Wow እየጠበቅን ነው እየጠበቅን ነው።
ጨረሽ brother? በቃ No እንትን ነን የወጣቶች ነን። በእንደዚህ አይነት mood መንፈሱን ብናስኬድ ደስ
አረ እየጠበቅን ነው brother፣ ወደ ገደለው please።
እሺ ልጀምር። ገባ እግዚአብሔር
እሺ ወሩ ምንድን ነው? ወሩ ምንድን ነው?
ሚያዝያ 23 ላይ መጽሐፈ ስንክሳር ላይ እዛ ላይ።
ሚያዝያ 23።
አዎ።
እሺ ሚያዝያ 23። እሺ
እሺ እግዚአብሔር ያክብርልኝ።
ይኸው ላስገባለን። እሺ አንዴ እመልሳለሁ። ሶል እሺ
አሁን ጀመርኩኝ።
ጀምር።
እሺ ምን ይላል መሰለ? በዚያ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገለጠለትና ብዙ ቃል ኪዳን ሰጠው። እንዲህም አለው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር መታሰቢያን ለሚያደርግ ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ። እዚህ ጋር ኃጢአቱን ማን ነው የሚደመስሰው? ኢየሱስ ክርስቶስ። ምን ስለሆነ? ቃል ኪዳን ስለገባለት። በመከራም ውስጥ ሆኖ በባህርም ሆነ በየብስም ወይም በደዌ በስምህ ለሚለምነኝ፣ በስምህ ለሚለምነኝ ነው። ቅድም ያልኩህን ማለት ነው። ለሚለምነኝ እኔ ፈጥኜ ከመከራው አድነዋለሁ ብሎ ቃል ኪዳን ሰጠው። መጽሐፈ ስንክሳር ላይ እዚህ ጋር ምንድን ነው ያለው? ለቅዱስ ጊዮርጊስ ቃል ኪዳን ሲገባበት በአንተ ስም ለሚለምነኝ፣ በአንተ ስም ለሚመጣ። ስለዚህ አሁን ስጸልይ የቅዱስ ጊዮርጊስ ጌታ አምላክ የሆንከው እያልኩ ነው የምጸልየው። አሁን መለስኩልህ። መቀበል አለመቀበል
እሺ አዎ አሁን እንግዲህ
አይ በቃ አይ አሁን ምንድን ነው? ቆይ እስኪ አሁን
አረ ስታወራ ተሰምተሃል brother።
No, አይ ከእንትን ቆይ sorry ከመለስኩልህ ምንድን ነው የተረዳኸው?
ስታወራ ሰምተሃል። አሁን ስማ፣ ገና አላወራውም፣ ገና አላወራውም brother። ምን ሆነ ነው?
አይ ምን ተረዳ ግን ከመለስኩልህ?
ገና አላወራውም፣ ገና አላወራውም ወዳጄ፣ መስማት አለብን። ምን ሆነ ነው? ስታወራ ሰማን። So ምንድን ነው ያለን ወዳጃችን?
እሺ
ወንድምነት ገጽ ስንት ነው? ዘወርሃ ሚያዝያ ዘወርሃ ሚያዝያ ስንክሳር ገጽ ስንት ላይ ነው ያነበበው?
ምን አልከኝ ወንድምነት?
ቁጥር 23፣ ቁጥር 23 ነው ያነበበው።
አዎ፣ ቁጥር አዎ፣ ቁጥር 23።
ግን የዳኒ የዳኒ ጥያቄ ላይ stick ያድርግ ኤርሚዬ፣ ቆይ።
No፣ አትግቡብኝ መሀል ላይ፣ እኔ መልሻለሁ።
Okay።
አንተ ጋር እኮ አላወራንም።
Okay ቴዲ አግኝተዋል። ቴዲ ዘወርሃ ሚያዝያ 23ኛ። እሺ okay Okay እሺ።
ቁጥር 23 ቁጥር 23። ዳኒ ጥያቄ ላይ stick አድርግ። ምክንያቱም የአንተ ጥያቄ እዚህ ጋር ተመልሷል። አንተን የጠየቀው በቃ እሱ ላይ stick አድርግ።
በፍጹም። በፍጹም።
እኔ መልሻለሁ brother። ለማንኛውም
ጥያቄው ምን ነበር? እስቲ አስታውሰን አንዴ።
ጊዮርጊስ ለሰው ይደርሳል አልከኝ።
ጥያቄ ወደ ጊዮርጊስ ተስፋ ያደረገ ሰው ነው።
ከላይ ከእንትን ከራስ በላይ ያለው እንደዛ ነው የሚለው። ጊዮርጊስ ለሰው ይደርሳል አልከኝ። እኔ ደግሞ ጠቅሼ ነገርኩ።
እኮ so የጠቀስከው ክፍል ላይ ጊዮርጊስ የሚደርስ ጊዮርጊስ አለ እያልከን ያለው?
አሁን መለስኩልህ እኮ ማለት ልድገመው አለ።
አልመለስክልኝም brother።
እንግዲህ ያው እኔ በቤተክርስቲያን ባስተማረችኝ እና መጽሐፉ ላይ ያገኘሁትን ነው እንግዲህ እኛ የምናምነውን ነው የመለስኩት።
እሺ ጊዮርጊስ አይዞ brother፣ አየህ አሁን ችግሩ ምን መሰለ ላሳይ፣ point ምንም እንዳላረክ ላሳይ በደንብ ግልጽ በሆነ ቋንቋ ማለት ነው። የጠየቅን ወደ ጊዮርጊስ የጮኸ ሰው፣ ጊዮርጊስን ተስፋ ያደረገ ሰው የሚደርስለት ጊዮርጊስ አለ ወይ ስንል አዎ ነው ያልከን።
እንዴ እዚህ ላይ ታዲያ ምንድን ነው የሚለው?
ቆይ እሺ ምን ደግመህ አንብበው።
ቃል ኪዳን ተሰጥቶታል እኮ አልኩህ እኮ።
እሺ ደግመህ አንብበው እንድትሰማው፣ ራስህ እንድትሰማው።
እሺ ኧረ እኔማ ይኸው እያነበብኩት ነው እኮ።
እሺ።
ልድገመው፣ አሁንም ልጀምር እንትን ልበለው brief ላድርግልና በደንብ ስማው።
እሺ።
እሺ።
ዳኒ
በዚህም ጊዜ ይላል ሚያዝያ 23
ያ ቴዳይ።
አንዴ ከማንበቡ በፊት ጥያቄህን ይንገርህና ከዛ ለጥያቄህ መልስ ይኸው ብሎ ያንብብልህ። ጥያቄውና መልሱ በትክክል ሄዶ ግጥም ብሏል አላለም የሚለውን አድማጩ በራሱ ፍርድ ማለት ነው። ጥያቄውን ይድገምልህ።
እሺ፣ ጥያቄውን አንዴ ድገምልን፣ አዎ እንድንረዳ።
እሺ፣ ጊዮርጊስ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ ለሰው ይደርሳል ብለህ ከላይ ማለት ነው በጥያቄ ምልክት አስቀምጣል። ከዛ የኔ መልስ ደግሞ ሚያዝያ 3 መጽሐፈ ስንክሳር ላይ ምን ይላል አልኩ። በዚያ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገለጠለትና ብዙ ቃል ኪዳን ሰጠው። አሁን ምንድን ነው ለሰው ይደርሳል ያልከኝም ማለት ነው። በምን ምክንያት ለሰው ነው የሚደርሰው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሰጠው ቃል ኪዳን መሰረት እንዲህም አለው፣ በምድር መታሰቢያን ለሚያደርግ ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ። መታሰቢያን ለሚያደርግ ሲባል አሁን ለምሳሌ ቅድም እንዳልከው የቅዱስ ጊዮርጊስን ስም እንትን እላለሁ አነሳለሁ። ሚያዝያ 3 መስከረም 23 የወርሃዊውን ሚያዝያ 23 ደግሞ ዓመታዊ ክብር እንትን እላለሁ ታቦት እናወጣለን፣ ወርሃዊ ክብር እናከብራለን እኛ ኦርቶዶክሶች ማለት ነው።
ማብራሪያውን ቶ
አይ አስረዳኝ ስላለ ነው brother።
አላለ። አንብብልኝ ነው ያለው። አንብብልኝ ነው ያለው። አንብብለት።
እሺ መሀል ላይ ባገባብኝ ደስ ነው የሚለኝ ከእሱ ጋር በአሪፍ እየሄድን ስለሆነ ነው። Sorry።
የተጠየቀው ላይ focus አድርጋ የጠየቀህን
ወንድሜ ሁለት ሰው ግራ ቀኝ ስትሉ እንትን እንዳንል ብዬ ነው። Sorry።
ገና ሶስተኛም ሊጨመር ይችላል። አሁን የተጠየቀውን ትኩረት አድርግ ነው የተባልከው።
አሁን ከእሱ ጋር ላወራ ወንድሜ ይቅርታ።
ጽሁፉን አንብበውን ያልኩትኝ እኔ እኮ።
እሱ እሺ ከእሱ ጋር ማለት እሱ እንትን ቢለኝ ደስ ነው የሚለኝ ማለት
ማንበብ ከብዶህ ነው።
አዎ እኔም እሱን ነው እኮ የምልህ፣ ጽሁፉን አንብበው እኮ ነው ያልኩህ።
አይ በቃ እሺ፣ አሁን እሺ አየሻ በቃ ለመረዳዳት እንደዚህ አንድ ሰው ሲሆን ደስ ይላል። እሺ ምን ይላል? በመከራም ውስጥ ሆኖ በባህርም ሆነ በየብስም ወይም በደዌ በስምህ ቅዱስ ጊዮርጊስ እያለ የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ጊዮርጊስ ለሰው ይደርሳል ስላልከኝ ነው።
ማን ነው ደራሹ?
በስሙ ቅዱስ ጊዮርጊስን አንስቼ ጌታችን መድኃኒታችን ኢየሱስ ክርስቶስ
ማን ነው ደራሹ?
ኢየሱስ ክርስቶስ።
አንተ ማን ይደርሳል ነው ያልከን?
ስሙን ያነሳሁት ስሙን አንስቼ።
አንተ ማን ይደርሳል ነው ያልከን?
ቅድምም ያልኩትን ነው የምመልስልህ። የቅዱስ ጊዮርጊስን
አንተ ማን ይደርሳል ነው ያልከን ወዳጄ?
የቅዱስ ጊዮርጊስ አምላክ።
እሺ ደግሜ እጠይቃለሁ። ጊዮርጊስ ይደርስልሃል ወይስ አይደርስልህም?
ይደርስልኛል።
Okay አሁን ይደርስልኛል ብላል። ይደርስልኛል የሚል መጽሐፍ አንጣ፣ ጽሁፍ አንጣ።
ከዚህ መልስ መለስኩልህ እኮ። አንተ ተቀበል አትቀበል።
እዚህ ክፍል ላይ አሁን የጠቀስከው አይዞ ወዳጄ፣ አሁን የጠቀስከው ላይ ማን ነው የሚደርሰው?
የቅዱስ ጊዮርጊስ አምላክ።
ኦ የቅዱስ ጊዮርጊስ አምላክ ማለት በኦርቶዶክስ ጊዮርጊስ ነው ማለት ነው።
My God ደስ ሲል።
ያ እንደዛ እኮ literally እንደዛ እኮ ነው እያልከን ያለው። ያነበብከው መጽሐፍ ላይ የሚደርሰው ራሱ እየተናገረ ያለው እደርስለታለሁ ያለው ክርስቶስ ነው አልከን። ከዛስ አንተ ግን ማን ነው ይደርስልኛል የምትለው? ጊዮርጊስ እያልክን ያለው። So የኦርቶዶክስ የጊዮርጊስ አባ የአምላክ ማለት ራሱ ጊዮርጊስ ነው ማለት ነው። እንደዛ ነው እያልከን ያለው።
አሁንም እመልስልሃለሁ። የሚደርስልኝ የሚያድነኝ የሚጠብቀኝ ማን ነው? የቅዱስ ጊዮርጊስ አምላክ።
ኦ እሺ፣ ጊዮርጊስ ይደርስልሃል ወይስ አይደርስልህም?
ለምንድን ነው እንትን የምትለኝ? መልሼልሃለሁ እኮ ደጋግሜ ደጋግሜ።
አልመለስክልኝም። Brother ምንም የለማ። አሁን የሄድንበት የገለጥከው መጽሐፍ ላይ የሚያወራው ስለ ክርስቶስ ነው የሚያወራው።
የቅዱስ ጊዮርጊስ አምላክ አልኩህ እኮ።
እሺ አሁን አንተ ግን እያልከን ያለው ይደርስልኛል የምትለው ማን ነው? ጊዮርጊስ ነው ወይ? ሁለቱ አንድ መሆን አለባቸው። ጊዮርጊስ ማለት ክርስቶስ ማለት ነው ማለት ነው ለአንተ እንጂ አሁን የምጠይቅህን ጥያቄ ጊዮርጊስ ብለህ አትመልስልኝም አንድ ካልሆነ። ይሄው ደግሜ እጠይቅሃለሁ። አንድ ከሆኑ አንዱን ብጠራ አንደኛው ማለት ስለሆነ በሱ ትሄዳለህ ማለት ነው። አሁን በደንብ ስማኝ፣ ደግሜ እጠይቅሃለሁ። አሁን ጊዮርጊስን ስጠራው ይደርስልሃል ወይስ አይደርስልህም?
ላውራውን
እየጠበቅኩ ነው።
እሺ፣ በቃል ኪዳኑ መሰረት ቅዱስ ጊዮርጊስ ይደርሳል።
አሳየኝ።
ይሄው አነበብኩልህ እኮ ቃል ኪዳን የሰጠው
አንብበውና ጊዮርጊስ ይደርሳል የሚለውን አውጣ። ገለጥ ቀጥል።
እሺ።
ደግመህ በደንብ ስሙት ወገኖች፣ የሚደርሰውን ጊዮርጊስ ማለት ነው። እሺ ቀጥል።
No No፣ አይ no፣ እንትን አታርግ፣ shift አታርገው ነው።
ምንም የሚደርሰውን አሁን ጊዮርጊስ ነው የምታሳየን፣ ስለ ክርስቶስ እንዳታወራ። ወይ አንድ ናቸው ብለህ ትደመድመዋለህ፣ ወይ ደግሞ ጊዮርጊስ ማለት ኢየሱስ ነው ብለህ ትነግረናለህ ማለት ነው። ቀጥል።
የምር እንደዛ ፈልገህ ነው?
ቀጥል፣ ቀጥል፣ ቀጥል።
እንደዛ ፈልገህ ነው?
ቀጥል ወዳጅ፣ እየጠበቅን ነው፣ በጉጉት እየጠበቅን ነው።
እሺ። በምድር መታሰቢያን ለሚያደርግ ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ። በመከራም ውስጥ ሆኖ በባህርም በየብስም ወይም በደዌ በስምህ አያለ ስሙ ሲነሳ ነው። ጊዮርጊስ አባቴ ድረስልኝ እላለሁ አይደለ? ምክንያቱም ቃል ኪዳን
ማን ነው ደራሹ? ማን ነው ደራሹ? አሁን ባነበብከው ላይ ማን ነው ደራሹ?
Oh my God፣ በስምህ ለሚለምነኝ ተብሎ ማለት
አይዞህ። ማን ነው ደራሹ ነው ያልንህ brother? ማን ነው ደራሹ?
የፈጠረ።
Okay፣ ለአንተስ ደራሹ ማን ነው?
የፈጠረኝ።
ስለዚህ ጊዮርጊስ አይደርስም ብለህ አስተካክለው የቅድም ንግግርህን።
አቤት አቤት።
ጊዮርጊስ የፈጠረው ቢሆንስ በምን አወክ?
Oh okay፣ ልክ ነው። ጊዮርጊስ ይደርስልኛል ስላለ ፈጣሪው ጊዮርጊስ ነው ማለት ነው። ቴዳ ያላው እንደሱ አላስተዋልኩትም። So ቅድም ጊዮርጊስ ይደርስልኛል ያልከው አባትህ ወይ ደግሞ ፈጣሪ ስለሆነ ነው ጊዮርጊስ?
አባቴ ነው፣ አምላኬ ፈጣሪ እግዚአብሔር ነው።
እሺ፣ so አምላክ ነው የሚደርስልህ ወይስ ጊዮርጊስ ነው የሚደርስልህ?
ቅድም እኮ ስንቴ ነው ያስነበብከኝ? በእናትህ ሁለቴ ነው ሶስቴ?
ማን ነው የሚደርስልህ brother?
የቅዱስ ጊዮርጊስ አምላክ።
እሺ፣ አሁን እንዳትረሳ፣ ንግግርህ እንዳትረሳ። የቅዱስ ጊዮርጊስ አምላክ ማለት ጊዮርጊስ ነው።
የቅዱስ እንደ ይሄን መረዳት እንዴት አቃተ? የቅዱስ ጊዮርጊስ አምላክ እኮ ነው።
የቅዱስ ጊዮርጊስ አምላክ ማለት ጊዮርጊስ ነው ወይ?
እዚህ ውስጥ ስንት ስም አለ? ጊዮርጊስና አምላክ የሚል አለ አይደል? የቅዱስ ጊዮርጊስ አምላክ
ነው ወይ? አጭር ጥያቄና አጭር መልስ brother፣ ነው ወይስ አይደለም?
የቅዱስ ጊዮርጊስ አምላክ እንዴ?
አዎ፣ የቅዱስ ጊዮርጊስ አምላክ ማለት ለኦርቶዶክስ ጊዮርጊስ ማለት ነው።
አሁን ይሄንን ሳታቀርተህ ነው ወይስ
ነው ማለት ነው ወይ ወዳጄ?
እሺ፣ የቅድስት የእመቤታችን የቅድስት
ነው ወይ ወዳጄ? ምንም ሌላ ቦታ አትሄድም። ጥያቄ አይደለም ነው ወይ? አጭር መልስ። አየህ፣ የሚታገል ስለሆነ ነው ማለት ነው በውስጥ።
ምን ነው የሚታገለኝ አባቴ?
እሺ፣ ካልሆነ ይሄው ነው ወይ ወዳጄ?
አንተ እኮ ስላልተዋጠልህ እኮ ነው። ግዴታ ማለት ነው ጊዮርጊስን አምላክ እንዳደረገው ስለፈለገ ነው።
ነው ወይ? ይሄው የእድል እየሰጠው ነው። ነው ወይ?
ፍጥረትን ታመልካላችሁ ብለን ስለምታስብ እኮ ነው እኮ አንተ።
ነው ወይ? አሁንም ሌላ ቦታ ላይ አልሄድም። ነው ወይ?
አዎ ነው። ያው መልስ እንትን እኮ ጥያቄ እኮ እንደዛ ነው እኮ፣ አምላክ ጊዮርጊስ ነው ወይ እያልከኝ ነው እኮ።
ነው።
ምክንያቱም ለመጥራት ራሱ ማለት ነው ኃጢአት ስለሆነብኝ ማለት ነው።
So okay። ስለዚህ አይደለም ማለት ነው።
እንዴ አይደለም፣ አይሆንም።
አይደለም። እሺ። ስለዚህ ለጊዮርጊስ ለሰው ይደርሳል።
አቤት አቤት፣ እየተቆራረጠ ነው ወንድሜ።
ጊዮርጊስ ለሰው ይደርሳል።
በቃል ኪዳኑ መሰረት አዎ፣ እግዚአብሔር በሰጠው ቃል ኪዳን አዎ።
So ሁለት እሺ፣ ለጊዮርጊስ የሚደርስበትን ቃል ኪዳን አሳየን።
አነበብኩልህ እኮ።
እዛ ያነበብከው ላይ የማን ማን ነበረ ደረሰልኝ ያልከው? ቆይ፣ በደንብ በደንብ እንድትረዳው እንደዚህ እናድርግልህ። አሁን ቃል ኪዳኑ ላይ እደርሳለሁ ያለው ማን ነው? ከስር ጻፉለት ወገኖች። እደርሳለሁ ያለው ማን ነው? ንገረን አንዴ፣ ይጻፉልን እንዳትረሳ። Short memory ነው መሰለኝ እና ይጻፉልን። ማን ነው በቃል ኪዳን ውስጥ ላይ
Short Memory ማ አንተ ነህ እኮ ልክ
ችግር የለም። ችግር የለም። እሺ ይኸው ልንጽፍልህ ነው አሁን። ችግር የለም ልንጽፍልህ ነው Brother፣ ማን እንደሆነ እናያለን።
ችግር የለም።
ችግር የለም።
እሺ።
አሁን በቃል ኪዳኑ ውስጥ እደርሳለሁ ያለው ማን ነው?
እግዚአብሔር።
ጻፉለት፣ እግዚአብሔር ነው ያለው። Okay።
አዎ፣ ኢየሱስ ክርስቶስ ማለት ነው። ያው እግዚአብሔር።
So እርግጠኛ ነህ የሚደርሰው ኢየሱስ ክርስቶስ ነው?
አዎ።
ስለዚህ ደራሹ ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። እሺ ጊዮርጊስ ይደርስልሃል?
በቃል ኪዳኑ፣ በኢየሱስ ክርስቶስ ቃል ኪዳን አዎ። አየህ አይደለ? አሁን አትቀበለው።
አየው። ቆይ አንዴ። አሁን ደግሞ ማን ነው የሚደርስልህ በቃል ኪዳኑ?
አይ።
አሁን ደግሞ በቃል ኪዳኑ ማን ነው የሚደርስልህ?
አየህ፣ ይኸውልህ፣ አየህ አይደለ?
አሁን ደግሞ በቃል ኪዳኑ የሚደርስልህ ማን ነው?
በቃል ኪዳኑ ይኸውልህ፣ በቃል ኪዳን በኢየሱስ ክርስቶስ ቃል ኪዳን አማካኝነት ቅዱስ ጊዮርጊስ ይደርስልኛል። ግን ቃል ኪዳኑ የሰጠው ማን ነው?
እሺ
ኢየሱስ ክርስቶስ።
ቆይ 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 አንድ ምን አልከኝ ወንድምነት?
እሺ። አሁን እኮ ግልጽ የሆነ ነገር እየመለስክልህ
ወንድም
ቆይ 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 ቆይ፣ hold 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 on brother።
መልሱ ለአንተ አልተመቸህም።
ቆይ መለሰልህ እኮ፣ ግልጽ አድርጎ ነው የመለሰልህ።
አረ brother አይዞ brother አይዞ አይዞ። ምን አልከኝ?
እኔ በደንብ ገብቶኛል፣ እንደኔ ከተረዳችሁት ማለት ነው።
እሺ።
ጊዮርጊስ፣ አንተ ወደ ጊዮርጊስ ስትጸልይ በቃል ኪዳኑ ይደርስልሃል። እንዴት ሆኖ? ኢየሱስ ክርስቶስ።
ማ
ቆይ አድምጠኝ። ጊዮርጊስ ነው የሚደርሰው። ጊዮርጊስ ቃል ኪዳን ተሰጠው ብሎታል። አሁን ማንም ሰው ተነስቶ ወደ ጊዮርጊስ ቢለምን ጊዮርጊስ ቃል ኪዳን አለው። ከዛስ የሚደርስልህ ኢየሱስ ክርስቶስ ነው። ማልኮት ጊዮርጊስ ልኮት ዳን ይህንን እንዴት ትዘነጋለህ?
Okay አንተ በስመ አብ የሚገርም ሀሳብ ነው የሰማኸው ደግሞ አንተ።
እንዴት ትዘነጋለህ? No, no, no፣ እንዴት ትዘነጋዋለህ? No, no፣ ጊዮርጊስ ይኸውልህ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ፣ አንዴ ስማኝ ሳለ አንድ ሰው ወደ ጊዮርጊስ፣ ቆይ አድምጠኝ።
ማርያም ተመቸኝ። Brother ኤርሚ።
አንድ ሰው ወደ ጊዮርጊስ ሲጸልይ ጊዮርጊስ የተሰጠው ቃል ኪዳን አለ።
እሺ።
በተሰጠው ቃል ኪዳን ጊዮርጊስ ኢየሱስ ክርስቶስ እንደ እኩል አታውራ፣ እኩል አታውራ። የነገርከንን ነው እየሰማን ነው። አንድ ሰው ወደ ጊዮርጊስ ይጸልያል። ድረስልኝ ጊዮርጊስ ብሎ ሲጸልይ የተሰጠው ቃል ኪዳን ስላለ ኢየሱስ ክርስቶስ ከች ይልለታል። ለዛ ሰው ማልኮት ኢየሱስ ክርስቶስን ቅዱስ ጊዮርጊስ።
Okay.
ድንቅ የሆነ የኦርቶዶክስ ተዋህዶ መልስ ማለት ነው። እና ዳኒ እስካሁን ድረስ ለምን እንደምታደክመን አልገባንም።
ግን ኤርሚ ያነበብኩትን ሰምተሃል በደንብ?
አየህ፣
Sorry።
ጊዮርጊስ ድረስልኝ ብለህ ስትል የሚመጣው ኢየሱስ ነው። ኢየሱስን ማልኮት ነው የሚመጣው ቅዱስ ጊዮርጊስ ማለት ነው። በዕለተ ቀኑ በተሰጠው ቃል ኪዳን ኢየሱስን ይልከዋል እና ለዛ ነው እቺ ቤተክርስቲያን ሚስጥር ናት፣ አታውቋትም ብዙዎቻችሁ።
አሁን እሺ ላውራ brother። በስመ አብ አንተ የሚገርም ጆሮ ነው ያለው በእናትህ።
By the way እንደዚህ ስትሆኑ ለእኛ በጣም ነው ደስ የሚለን። ትውልዱን የምታነቁት እንደ አንተ አይነት ሰዎች ሲገቡ ነው ወይ በደስታ ማለት ነው።
ለምን ደስ ይላቸዋል።
አሁን ለመጨረሻ ጊዜ እድል ልስጥ።
የት ነው የምገባው?
ቆይ
ንገረኝ እስኪ የት?
አንድ ይወዳል ይሄው እድል ልስጥ ለመጨረሻ ጊዜ እ?
ዳንዬ ዳንዬ፣ ነገር ባይን ይገባል አይደለ? ካሜራ አብርቶ ስንክሳሩን እያሳየን የትኛው ምንባብ ላይ ጊዮርጊስ እንደሚመጣ እንደሚናገር በተሰጠው ቃል ኪዳን የሚለውን ነው አጽንኦት ሰጥቶ እየነገረን ያለው።
እሱን ነው እኔም እያልኩኝ ያለው። ቴዳ ልክ ነህ፣ ተባረክ። መክፈት ትችላለህ አንተ ቴዳ።
ነው አይ ያለሁበት ቦታ ስለማይመች ነው። Sorry።
ችግር የለም። እንግዲያውስ እኔ ከፍትልህና አንተ እያነበብክ በተሰጠው ቃል ኪዳን
No, ከእሱ ጋር ልጨርስ brother፣ መሀል ላይ እንትን ባቴ ደስ ነው የሚለኝ።
የሚለው
ከእሱ ጋር ልጨርስና
በተሰጠው ቃል ኪዳን ዳኒ ብዙ ጊዜ የሚናገራት አንድ መወዳት ነገር አለች፣ ቤቱን አንተ አትመራውም የሚል ነገር እና
እኔ ደግሞ ያንተን አላነብም ይቅርታ፣ ምክንያቱም ስለማላምነው ያንተን መጽሐፍ ማለት ምክንያቱም ብዙ የተበረዙ መጽሐፍቶች አሁን እየወጡ ስለሆነ
አይ እኛ እንስማው። ሳለ አንድ mute አድርገውና እኛ እንስማው።
ይችላል እሱ እንትን ማለት ይችላል፣ ማንበብ ይችላል። እኔ ግን አላነብለትም።
እንስማውና በቃ ችግር የለውም። አንተ አታንብበው እና እኛ እንስማውና ከዛ ፍርዱን ለእኛ ተው።
እኔ ይኸው በቪዲዮ እያሳየሁት ስለሆነ የቱ ጋር በቃል ኪዳኑ እንደሚመጣ ታሳየናለህ። ቀጥል።
የአንተን አሁን የገለጥክልኝን መጽሐፍ አላነበውም። እኔ ከራሴ ነው የማነበው።
የራስህን አረም አንብበው አልኩኝ እኮ ፈቀድኩልህ።
ያው አንተ ያመጣኸው ምን ይሁን ምን ይሁን አላውቅም። ምን ገባ ራስህ የጻፍከው ቢሆንስ?
የራስህን አንብበው። ይህ ሰውዬ ጆሮውን አስቀምጦት ነው እንዴ? የራስህን አንብበው።
እንደ አንተ ኧረ ምላስን አታስረዝም ወንድም ልጅ ነህ በእናትህ እንዴ።
የራስህን አንብበው።
Okay በቃ ሁለታችሁም አትጣሉ። እኔ ጋ አለ እውነተኛ የሆነው እኔ ጋ አለ። እኔ እንትኑ ላይ ኧረ ችግር የለውም፣ ችግር የለውም።
No No ይቅርታ ኤርሚ ይቅርታ brother፣ ከእሱ ጋር ልጨርስ።
No, አይ ቆይ እሱ ራሱ እዛው እንደከፈተ የኔ እውነተኛው ይሆናል። የእሱን አሁን ተሳስቷል ብለህ ነው አይደል ያየው?
No ተሳስቷል አይደለም። እኔ ይኸውልህ መልስ የምትፈልጉት ከእናንተ አይደለም።
ታዲያ ለምን አታምንም?
እኔ መልስ ሳመጣ ከራሴ ነው የማመጣው አይደለ? ለምን እንትን ትሉኛላችሁ?
አንተ ስታመጣ የቤተ ክርስቲያኒቱን መጽሐፍት ማምጣትን ገጽ አሳየን፣ መቼ እንደታተመ ቤት እንደታተመ አሳየን አላልህም። ለራሳችን ሳታሳየን ራሴ ያነበብከውን አመንህ። አሳይ ገጽ አላልንህም። በየትኛው ማተሚያ ቤት በስንት ዓመተ ምህረት በየትኛው ፓትርያርክ የፕትርክና ዘመን ታተመ ብለን አልጠየቅንህም። እኛ አንተን ያመንህን ያህል ወንድሜ ከፍቶ ገና ሊያነብ ሲል አታንብብ ብለህ ለያዝ ለገራዥ አስቸገርክ። ምክንያቱም
No, አታንብ አላልኩኝም። እኔ አላነብልህም ነው ያልኩት ወንድሜ። ማንበብ ይችላል አላነብም።
Okay እሺ፣ ህዝቡ ያነባዋል። ቴዳ ይቀጥል ከፈለክ መጽሐፉ እዚህም ስላለ እሱም ጋር ያለው ተመሳሳይ ነው። የቤተክርስቲያኒቱ መጽሐፍት ማለት ነው።
No አንብቡት።
ሳላህ አልገባውም። ሳላህ አልገባም እያለህ ያለው አንተ ጋር ያለውን ያንን መጽሐፍ ቴዳ በከፈተው በዛ ገጽ ልክ ከፍተው አንተ ጋር ያለውን አንብብ ነው እንጂ ተሳሳትኩ ቴዳ? እሱ ነው አይደል ጥያቄ?
No No አይ No brother፣ ለማንኛውም thank you። ትንሽ እንደዚህ ስናወራ ደስ ይላል። ገባ ትንሽ ቃላቶች እንትን ስለማይል ለጆሮ ወጋ ስለሚያደርግ ለዛ ነው እኔም ኃይለ ቃል ምናምን ስናገር የነበር። Sorry። ለማንኛውም እኔ እያልኩ ያለሁት ወንድሜ እሱ መክፈት ይችላል፣ ማንበብ ይችላል። እኔ ደግሞ ልክ ገባ በራሴ እምነት ነው የተሰጠኝን መጽሐፍ አለ፣ ያንን አነባለሁ። የመቀበል ያለመቀበል እንትናችሁ ነው። አሁን እዚህ ላይ ያለውም ነው እኮ የኛም የኦርቶዶክስ መጽሐፍ ሊሆን ይችላል።
አዎ እኮ የያዝከው Simple ነው brother። የያዝከው መጽሐፍ አዎ ቆይ ቢኒ፣ የያዝከው መጽሐፍ በጣም simple ግልጽ እኮ ነው።
የያዝከው አንተ በቃ።
የያዝከው መጽሐፍ ስንክሳርን ነው አይደል የምታወራው የምታነበው አይደል?
አዎ።
ገጽ ስንት ነው የምታነበው? ወይ ደግሞ ሚያዝያ 23 ነው ያልከው?
ነገርኩህ። ሚያዝያ 23 ላይ አዎ፣ መጽሐፈ ስንክሳር አልኩ።
23 ሚያዝያ 23 በቃ ይኸው አንተ አንብበው፣ ቴዳ ለህዝቡ ያሳያል። ከዛ ስታሳየን ግን እዚህ ቁጥር ላይ ጊዮርጊስ እንደሚደርስ ተናግሯል ብለህ ታሳየናለህ ማለት ነው።
በተሰጠው ቃል ኪዳንን አትርሳ።
አዎ በተሰጠው ቃል
እሱ ደጋግሞ እየነገረህ ያለው በተሰጠው ቃል ኪዳን ጊዮርጊስ ይመጣል የሚል ነው። በተሰጠው ቃል ኪዳን እንደሚመጣ ያሳየን። That's በጣም ቀላል ጥያቄ፣ በጣም በጣም ቀላል ጥያቄ።
ማውራ አሁን ወንድሜ?
አዎ፣ አይ ማውራት ሳይሆን እያነበብክ አሳየን። ቀጥል።
እሺ አሁን ላንብብ ደግሜ። አመሰግናለሁ። ለማንኛውም በዚህ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገለጠለትና ብዙ ቃል ኪዳን ሰጠው ይላል። እንዲህም አለው፣ በምድር መታሰቢያን ለሚያደርጉ ሁሉ እኔ ኃጢአቱን ሁሉ ደመስሳለሁ። በመከራም ውስጥ ሆኖ በባህርም በየብስም በደዌም በስምህ ለሚለምነኝ እኔ ፈጥኜ ከመከራው አድነዋለሁ። ቃል ኪዳን ሰጠው። ምን ስላደረገ? የቅዱስ ጊዮርጊስን ስም ስላነሳን መስማት ማን ነው? የቅዱስ ጊዮርጊስን ስም ስናነሳ ዝክር ስናደርግ
አሁን ከምታብራራው አሳየን brother። አሁን ማብራራት አይጠበቅብህም። አሁን ማሳየት ቅድም አብራርተዋል።
ይኸው አሁን ገብቶታል እኮ ማንበብ እኔ ስለማላነበው ነው ከራሴ ነው ያነበብኩት።
አሁን ማሳየት ነው።
ይኸው 23 ይላል አይደል? እሱ ላይ እኮ አለ እኮ።
ምኑ ጋ ነው ጊዮርጊስ ይደርስላችኋል የሚለው?
ከራስህ አንብበህ በቃል ኪዳኑ ይደርሳል የሚለውን አሳየን። ሌላ መጽሐፍ አልተጠየቅም። አትየ ወደዚህ አትይ፣ ችግር የለም። አይንህን ወደዚህ አትወርውር።
ኧረ Brother ከሱ ጋር ልጨርስ በእናትህ
በተሰጠው ቃል ኪዳን በተሰጠው ቃል ኪዳን
Brother ከሱ ጋር አንተ እኮ አንተ የምታወራውን እሱ ያወራል እኮ። ሁለት ሶስት ሲሆን ገባ አንድ አይነት ቃል እንትን ይላል ገባ። ከሱ ጋር ምን አለ ብጨርስ።
እሺ፣ በተሰጠው ቃል ኪዳን ሆነ ብዬ ነው እዚህ ጋር stick ያደረኩት። በተሰጠው ቃል ኪዳን ይደርሳል የሚለውን አሳየን። የቱ ጋር ነው ያነበብከው ነው የተጠየቀው።
ወንድሜ ከሱ ጋር እናውራ በእግዚአብሔር እንደው እንትን ካልክ ከሱ ጋር በሰላም እያወራው ስለነበረ
ይኸው ጠየቀ እኮ እኔ የኔ ጥያቄ ነው። ይሄን ራሱ ጥያቄ ነው የምጠይቀው Brother።
ሳለ ሚካኤል እየጠየቀ እኮ ነው።
በቃ መለስኩልህ።
በጣም simple እኮ አልመለስክም።
የሚደርሰው በቃ አሁን የመጨረሻ መልሴ ልንገርህ፣ የቅዱስ ጊዮርጊስ አምላክ ነው የሚደርሰው። በቃ እንደፈለግ ካልከ እንትን ልትለው ትችላለህ።
እሱማ ዋሸህ እኮ ቅድም ምን አልከን? ጊዮርጊስ ነው የሚደርሰው አልከን።
ምኑን ነው ያዋሸሁት?
አየህ፣ እየዋሸህ እኮ ነው።
አይ
አሁን የሚሰማ ሰው ውሸታም እንደሆንክ ነው የሚረዳው። ለምንድን ነው የሚረዳው? መጽሐፉ ሲገለጥ ኢየሱስ ትላለህ፣ በቃል ስትጠየቅ ጊዮርጊስ ነው የሚደርስልኝ ትላለህ። አየህ፣ አሁን በዚህ በግልጽ ማለት ነው። አንዱን ምረጥና የሚደርስልህን ንገረን። ወይ ጊዮርጊስ ይደርስልኛል በተሰጠው ቃል ኪዳን ትላለህ፣ ወይ ኢየሱስ ይደርስልኛል ትላለህ። ከሁለት አንዱ ነው ግን ልትመርጥ የምትችለው። ሁለቱንም መምረጥ አትችልም።
የተደበቀችው ልጅ ላስወርዳት ነው ዳኒ።
እ?
ሸኛችሁ። አይ በቃ ሸኛችኋት።
እሺ
ሸኝተዋታል።
Okay እሺ። ለማንኛውም በጣም እየገረማችሁ ነውና አላቅም ብቻ ሰው እንዴት እንደሚረዳችሁ።
ምረጥ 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 brother፣ ርዕስ አትቀይር። ምረጥ።
No, አልቀይርም።
ምረጥ ምረጥ።
ለማንኛውም no ከዚህ ውጭ አሁን ከነገርኩ ውጭ ሌላ ጥያቄ ምንም እስካሁን ስንት ሰዓት መለስኩልህ?
ምረጥ። ማን ነው የሚደርስልህ?
ደግሜ ደግሜ ደግሜ
ደራሽህ ማን ነው? ይኸው ተገልጦልሃል። አንጣና አሳየን። ጊዮርጊስ በቃል ኪዳኑ እንደሚደርስ ቁጥር ስንት ላይ ነው ያለው?
ነገርኩ። የቅዱስ ጊዮርጊስ አምላክ ይደርሳል አልኩህ አይደለ?
ስለ ቅዱስ ጊዮርጊስ አምላክ አልተጠየቅም። አሁን የጠየቅን ስለ ጊዮርጊስ ነው። ጊዮርጊስ በቃል ኪዳኑ ይደርስልኛል ብለሃል። ቁጥር ስንት ላይ ነው የሚደርሰው?
እሺ ወንድምነት ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ።
እሺ ወንድም እየጠበቅን ነው ወዳጄ፣ በጉጉት እየጠበቅን ነው ያለው።
No አይ ከዚህ ውጭ መመለስ እንትን ስለማልፈልግ
Okay ትልቁ ላይ አድርገኝ። አንዴ ቆይ፣ አንዴ አንዴ ሳለ okay ወንድማችን አሁን ቴዲ ያነበበው exactly ስንክሳሩ የሚለው ነው። ቴዲ ያነበበው ስንክሳር እኔ እጅም ላይ ያለው ስንክሳር ነው። ያው እኛ hard copy ን ያመጣ ያለን ልብ በል፣ በቤተክርስቲያኒቱ የታተመ ማለት ነው።
ያው አሁን አንተ ከየትኛው ገጽ ላይ እንዳነበብክ ያው በብፁዕነታቸው አቡነ ማትያስ የታተመ ማለት ነው። ያው ፓትርያርክ አቡነ ማትያስ ትንሣኤ ዛ ጉባኤ ማተሚያ ማሳተሚያ ድርጅት ማለት ነው። እሺ እኔና ወንድሜ ቴዲ የምናሳየው ነው ትክክለኛ ምንጭ። ሳህሌን ካላሳየ መጽሐፉ የማይለውን ዋሽቷል ማለት ነው። ይኸው 23ኛው ቁጥር ላይ ወንድሜ ቴዲ አሁን ያነበበው። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጦ ብዙ ቃል ኪዳን ሰጠው። በምድር መታሰቢያን የሚያደርጉ ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ፣ በመከራውም ውስጥም ሆኖ በባህር በየብስ ወይንም በደዌ በስምህ የሚለምነውን አንተ ትደርስለታለህ አይልም። እኔ ፈጥኜ ከመከራ አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይ ወጣ ይላል። የታለ አንተ በተሰጠው ቃል ኪዳን ይደርሳል ብለህ ቅድም ስታነብ ነበር። የቱ ጋር ነው ያነበብከው? በተሰጠው ቃል ኪዳን ጊዮርጊስ ይደርሳል ይላል እዚህ ጋር። በተሰጠው ቃል ኪዳን ጊዮርጊስ ያድናል ይላል ወይስ እኔ ፈጥኜ አድነዋለሁ ነው ያለው ጌታችን ኢየሱስ ክርስቶስ?
አቤት ወንድም።
ሲጀምር ይሄ ውሸት ነው፣ ግን እንደው ውሸቱን ይዘን ቆይ ቆይ ልጨርስ ልጨርስ።
አይ ነው
ሲጀምር ይሄ ውሸት ነው። ቅድም ወንድሜ እንዳለው በቃ ውሸት ነው፣ አረም ነው ማለት ነው። ሲጀምር እንደዚህ አይነት ቃል ኪዳን ቀጥሎ ካሉ አባቶች ወደኋላ ሄደን እንደው ከጊዮርጊስ በፊት የተሰጣቸው ብዬ የሚል የብሉይ ኪዳንም የአዲስ ኪዳንም ትልልቅ አባቶች አገል አመጣም ለእነሱ ያልገባውን ቃል ኪዳን ለአርመን ወታደር የገባበት ቦታ ካለም እሱን ደግሞ ታሳየናለን። ግን እዚህ ጋር እኔ ፈጥኜ አድነዋለሁ እንጂ ያለው አንተ ፈጥነህ ታድነዋለህ፣ አንተ ፈጥነህ ትደርስለታለህ አላለውም። እኔ ባዩ ማን ነው? ቃል ኪዳን ገባለት ብላችሁ በውሸት የጻፋችሁት የክብር ባለቤት ጌታችን ኢየሱስ ክርስቶስ ማለት ነው። አንተ ግን ጊዮርጊስ ነው ፈጥኖ የሚደርስለት፣ በተሰጠው ቃል ኪዳን ጊዮርጊስ ያድነዋል፣ ጊዮርጊስ ይደርሳል ብለሃል። የታለ እኔ በተሰጠኝ ቃል ኪዳን ፈጥኜ እደርስለታለሁ ብሎ ያለው ጊዮርጊስ? ያው ገጽ 206 ዘወርሃ ሚያዝያ። እኛንን መረጃ የምናሳየው ልብ በሉ። ሳህለ እንደዚህ ገልጦ ካላስነበበን ዋሽቷል። እኔና ወንድሜ ቴዲ የያዝነው ተመሳሳይ ስንክሳር የቤተ ክርስቲያኒቱ ነው፣ የቤተ ክርስቲያኒቱ። ስለዚህ አሁን የአንተ እውነተኛ የምትሆነው በተሰጠው ቃል ኪዳን ጊዮርጊስ ይደርሳል ብሎ የሚለውን የተጻፈውን ቅድም በአፍ የነገርከንን እዚህ ገልጠ 850 ሰው ጋር ስታሳይ እኛም እናምናለን ማለት ነው። ሳህለ thank you፣ ጨርሻለሁ።
Okay፣ አውራ። ይቅርታ።
እግዚአብሔር ይስጥልኝ። አዎ።
ይኸውልህ፣ sorry፣ አይ እንትን ማይኩን እንትን አትበለው። እኔ እንትን ብያለሁ እንዴ? ጊዮርጊስ ብቻ ብያለሁ እንዴ?
ጊዮርጊስ ይደርሳል ነው ያልከው።
እኮ የእግዚአብሔርን የጌታችን መድኃኒታችን ኢየሱስ
በተሰጠው ቃል ኪዳን ጌታችንም ይደርሳል ብለሃል። ከዛ
ይኸውልህ፣ አዎ ይኸውልህ የጊዮርጊስ አምላክ
ጌታችንም ይደርሳል ብለሃል። ከዛ እንደውም
No፣ የጊዮርጊስ አምላክ ይደርሳል ያልኩት እንትኑን የመለስኩትን እንትን
ጊዮርጊስስ ብሎ ሲልህ አዎ ይደርሳል ብለሃል።
በተሰጠው አላልኩም። ይኸውልህ አሁንም ስማኝ፣ በተሰጠው ቃል ኪዳን መሰረት ነው ያልኩት አይደል?
እኮ በተሰጠው ቃል ኪዳን መሰረት ጊዮርጊስ አንተ ትደርስላቸዋለህ ብሎ የታለ? መቼ አለው? እኔ አድነዋለሁ ነው ያለው እንጂ ጊዮርጊስ በተሰጣቸው ቃል ኪዳን በሰጠው ቃል ኪዳን አንተ ትደርስላቸዋለህ፣ አንተ ታድናቸዋለህ ብሎ አለው እንዴ? አላለው።
ማለት
እንደው ያላችሁት እንኳን እውነት ነው ብለን ብንቀበል ሲጀምሩ ውሸት ነው። ውሸት።
ምኑ ነው ውሸት የሆነው?
ውሸት ነው። እንዲህ አይነት ቃል ኪዳን።
አሀ፣ ለአንተ የማታምነው ስለሆነ ለምን እንትን ትላለህ? አንተ ታምነዋለህ ብዬ
እሺ እንግዲያው እውነት የሚሆን ከሆነ የዘመነ አበው ላይ ታውቃለህ አይደል? ኦሪት ከመሰጠቱ በፊት የነበረ ኪዳን።
እሺ።
Okay፣ ማነው ዘመን ማለት ኪዳን እንኳን አይደለም። ዘመነ ኦሪትንም ታውቃለህ አይደል?
እሺ።
ከአቤል እስከ ራእይ ዮሐንስ መጽሐፍ ምዕራፍ 22 ድረስ ባሉት ሐዋርያትና ነቢያት መካከል ወይ ደግሞ አበው እና እናቶች መካከል ለጊዮርጊስ አሁን ልክ መታሰቢያ ላደረገ ዝክርህ ለዘከረ እኔ ከመከራ አድነዋለሁ ወይ አንተ ሄደህ ታድነዋለህ ብሎ ቃል ኪዳን የገባለት አንድ አባት ጥራልኝ። አንድ ሐዋርያ፣ አንድ ነቢይ፣ አንድ እናት።
ለጎርጊስ ማለት ጊዮርጊስ No፣ ቆይ።
ጥራልኝ። በባለፉት ትውልዶች ቆይ አድምጠኝ፣ ቆይ ጨርሼ ልስጥህ፣ ቆይ ጨርሼ ልስጥህ፣ No ጨርሼ ልስጥህ brother፣ ጨርሼ ልስጥህ።
ቤተክርስቲያን እንደዚህ ንቅስ አድርጋ ወጥታ
ጌታችን ኢየሱስ ክርስቶስ ቃል ኪዳን መግባት የጀመረው ጊዮርጊስ ጋር ሲደርስ ነው ከሆነ እሱን ትነግረኛለህ። ካልሆነ ግን እግዚአብሔር ቃል ኪዳን የገባላቸው ሰዎች አሉ። ቃል ኪዳን ሲገባላቸው ግን የገባላቸው እንደነ ኖህ፣ እንደነ አብርሃም፣ እንደነ ዳዊት በተናጠል፣ እንደ ህዝብ ደግሞ ከእስራኤል ህዝብ ጋር ሁለት ጊዜ ኪዳን ገብቷል እግዚአብሔር። እንደ ህዝብ ከእስራኤል ጋር በግለሰብ ደረጃ ከአብርሃም ኖህ፣ አብርሃም፣ ዳዊት ከሶስቱ ጋር ለእነዚህ አባቶች ቃል ኪዳን ሲገባ ስምህን የጠራ፣ መታሰቢያህን ያደረገ፣ ዝክርን የዘከረ፣ በቤተክርስቲያን ያሳነጸ ወይ መጽሐፍ የጻፈ ያጻፈ እኔ ምሬ እምርለታለሁ፣ በመከራው ቀን ታድነዋለህ፣ ትደርስለታለህ ብሎ ለእነዚህ ሶስት አባቶች ስማቸውን ለጠራሁት ለኖህ፣ ለአብርሃምና ለዳዊት እግዚአብሔር ቃል ኪዳን አልገባም። ለእስራኤልም ሕዝብ ቃል ኪዳን ሲገባ አንድም የእናንተን ስም የጠራ እምርላችኋለሁ ብሎም ቃል ኪዳን አልገባም። ከዛ ውጪ ለሙሴ ቃል ኪዳን አልገባለትም። ለሳሙኤል ቃል ኪዳን አልገባም። Okay፣ ቃል ኪዳን አልገባም። ለኤርሚያስ፣ ለኢሳያስ አልገባም። ለሕዝቅኤል፣ ለዳንኤል፣ ለዕንባቆም፣ ለሶፎንያስ፣ ለሐጌ አልገባም። ወደኋላ ሄደ ደግሞ ለነ ሄኖክ ትልልቅ አባቶች እነ ማቱሳላ እነ ያሬድ ቃል ኪዳን አልገባላቸውም። አሁን እናንተ እንደምትሉት ማለት ነው። አይ ገብቷል ብለህ የምትል ከሆነ ከዘፍጥረት መጽሐፍት ጀምረህ እስከ ራእይ መጨረሻው መልእክቱን የጻፈው ዮሐንስ ድረስ የተገባላቸው ቃል ኪዳን ተገባላቸው። ከፈለክ ከእህቶች እናቶች ማለት ነው። እነ ሳራ፣ እነ ርብቃ፣ እነ ሊያ፣ እነ ማርያም የጌታ እናት፣ የሳሙኤል እናት ሐና፣ የነ ማርያም የሙሴ እህት፣ የሙሴ እናት ዮካብድ፣ የፈለካቸውን እናቶች ጥራ። አዲስ ኪዳንም ብሉይ ኪዳንም ላይ እንደናንተ ተስካር የዘከረ ስምህን የጠራ እኔ አድነዋለሁ ወይ አንተ ፈጥነህ ትደርስለታለህ ብሎ እግዚአብሔር ኪዳን የገባለት አንድ ሰው ጥራልኝ። አንድ አንድ ነው ያልኩ። አንድ እዛ ባለ thank you። ያኔ አንተ ጊዮርጊስ እውነተኛ ይሆናል ማለት ነው።
Okay
አንድ ሰው ጥራልኝ።
No አይ አይደለም። ቆይ፣ ይቅርታ ወንድሜ፣ ቃል ኪዳን ማለት ምን ማለት ነው? እሱን አንድ መልስ።
አንድ ሰው ጥራልኝ በመጀመሪያ።
No, አይ ቃል ኪዳን ምን እንደሆነ ንገረኝና እነግርሃለሁ።
ምነው እስካሁን ድረስ ኪዳን ኪዳን ብለህ ስትል አድምጠኝ። ቃል ኪዳን ማለት ስምምነት ማለት ነው። ውል ስምምነት ማለት ነው።
እሺ።
የቋንቋው ሊቃውንት እንደፈቱት። አሁን እኔ የጠየከኝ መልሼልሃለሁ።
አይ no ብቻ አይደለም።
አሁን የምጠይቅህ ቀጥታ ከዘፍጥረት ጀምሮ ከጻድቁ ከአቤል ደም ጀምሮ፣ okay፣ ከዛ ጀምሮ ኪዳን የገባለት ስምህን የጠራ እኔ ኃጢአቱን ይቅር እለዋለሁ እምርልሃለሁ ወይ ደግሞ አንተ ፈጥነህ ትደርስለታለህ ታድነዋለህ ብሎ የጠራለት ቃል ኪዳን የገባለት አንድ አባት ጥራልኝ። ዓለም ከተፈጠረ ጀምሮ እናቶችንም ጥራልኝ፣ አባቶችንም ጥራልኝ። አንድ ጥቀስ። አንድ።
Okay፣ እኛ መጽሐፍ ቅዱስ ብቻ አንልማ። እኛ ኦርቶዶክሶች ነን።
አንድ ጥቀስልኝ አልኩ።
እኮ መጽሐፍ ከሌላ የመጽሐፍ ቅዱስ አዋልድ መጽሐፍ ከሆኑ ውስጥ ልጥቀስልህ።
አንድ ጥቀስልኝ ከመጽሐፍ ቅዱስ ነው ያልኩ።
ልጥቀስልህ አልኩህ አይደል እንዴ?
እሺ፣ ከመጽሐፍ ቅዱስ thank you።
እኔ እኮ በአንተ የአንተ no የአንተ እምነት መጽሐፍ ቅዱስ ብቻ ይላል። እኛ ደግሞ መጽሐፍ
ከመጽሐፍ ቅዱስ አንድ ጥቀስልኝ brother።
ነገርኩህ እኮ ይኸውልህ አንተ
እኔ ከባለፉት ትውልዶች ነው የጠየቅኩ። ጊዮርጊስ ማለት እነኚህ ሰዎች በነበሩበት አሁን ስማቸውን የጠሯቸው አባቶች በነበሩበት ዘመን የነበረ ሰው አይደለም። Okay፣ እኔ የጠየቅኩህ ቅድመ ልደተ ክርስቶስ የነበሩ አባቶችን ዓለም ሳይፈጠር ጀምሮ ማን ዓለም ከተፈጠረ ጀምሮ ከጻድቁ ከአቤል ደም ከአቤል ጀምሮ ማለት ጻድቅ ሰው ስለሆነ አቤል ከዛ ጀምሮ እስከ መጨረሻው ተብሎ መጽሐፍ ቅዱስ ላይ ስማቸው ከተጻፉት ውስጥ አንድ ማስረጃ ጥቀስ። አንድ ስምህን የጠራ ኃጢአቱን ይቅር እለዋለሁ፣ ስምህን የጠራ መታሰቢያህን ያደረገ በመከራ ቀን እኔ አድነዋለሁ ብሎ ለአብርሃም፣ ለይስሐቅ፣ ለያዕቆብ ገብቷል አልገባም? አንድ አታመጣም። አንተ ጊዮርጊስ በል ማንም የትኞቹንም ሰዎች የምጠራቸውን ጥራ። ሁላቸውም እንኳን ከጌታ እግር ስር አይደለም ከአብርሃምና ከይስሐቅ ከያዕቆብ እግር ስር ነው የምናስቀምጣቸው በሙሉ በሙሉ አልኩ። ማርያምን በላት አብርሃም እግር ስር ነው የምትቀመጠው። ሙሴ በለው አብርሃም እግር ስር ነው የሚቀመጡት። ምክንያቱም አባታቸው ነው። ሲጠራ እንኳን የአብርሃም የይስሐቅ የያዕቆብ አምላክ እንጂ የሚባለው የጊዮርጊስ አምላክ እንኳን ተብሎ አይጠራም። Who's ጊዮርጊስ? ጊዮርጊስ እኮ የማይታወቅ ሰውዬ እኮ ነው።
እሺ አንድ no ቆይ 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 no ቆይ ስለ ጊዮርጊስ
ቆይ ልጨርስ ልጨርስ። አንድ መረጃ ስጠኝ። አንድ መረጃ ስጠኝ። አንድ መረጃ ስጠኝ።
እሺ እኮ ጥቅስ ልስጣ።
አንድ አዎ፣ እሺ ስጠኝ።
ጥቅስ ልስጣ።
ቃል ኪዳን ይገባል።
ማቴዎስ 10 ቁጥር 40 41 አንብብልኝ። እሺ አንዴ።
አውቀዋለሁ። ምንድነው ብሎ የሚለው እሱ ጋር?
አምኖ አንብብልኝ። ጥቅስ ስጠኝ አይደል ያልከው?
ለምን አነብልሃለሁ? እኔ ስለማውቀው አንብቤዋለሁ። አንተ ስላነበብከው እዚህ ያለ ህዝብ በሙሉ መጽሐፍ ቅዱስን የእግዚአብሔርን ቃል የሚያውቅ ነው። ምንድነው ብሎ የሚለው?
በቃ ችግር የለም። እሺ እኔ ራሴ አነብብልሃለሁ። ምን ይላል?
ምንድነው የሚለው እኮ ነው ብዬ አልኩህ።
እናንተን እኮ ላንብብልህ።
ክፍሉን ለምን
ስለ ቅዱሳን አይደለ እየጠየቀኝ ያለው?
ክፍሉን እኔ እኮ አላነብልም አይደለም። ስለ አንድ ሰው አንድ ጥያቄ ጥያቄ አንድ ሰው ልጠራልኝ ነው አይደል?
ከቅዱሳን ቅዱስ ከሆነ ሰማዕታት ውስጥ ቅዱስ ጊዮርጊስ አንዱ ስለሆነ ነው። ለምን መልስ ሰጥ ደግሞ ሌላ ትዞራለህ? ይኸው ሰጠው መልሱ።
Brother ጥያቄ አንድ ሰው አሳየኝ ነው ብያልኩህ፣ አንድ ሰው ልታሳየኝ ነው አይደል? አዎ በለኝና ከዛ እንቀጥል። አንድ ሰው ሊያሳየን ነው ወንድሞች። ማቴዎስ 10 40 አድምጠኝ።
Okay አሁን እዚህ ጋር የተጠቀሰው እንትን ስለ አንድ ሰው ብቻ ማቴዎስ
ማቴዎስ 10 40 አንድ ሰው ሊያሳየን ነው። እኩል አታውራ ወንድሜ። ማቴዎስ 10 40 ብሎናል። አንድ ሰው ሊያሳየን ነው። ከአቤል ጀምሮ ስሙ የተጠራ ስምህን ያደረገ መታሰቢያን ያደረገ እኔ እምርለታለሁ፣ በመከራው አድነዋለሁ፣ አንተ ፈጥነህ ትደርስለታለህ ብሎ ያለ አንድ ጻድቅ ሰው ሊያሳየን ነው። ማቴዎስ 10 40። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል።
ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾች ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል። የት አለ ያ ሰው? አንድ ሰው ግለሰብ፣ አንድ ጻድቅ ሰው ነው ጥራልኝ ያልኩህ።
Okay፣ ስሙን የፈለከው?
አንድ ጻድቅ ሰው ጥራልኝ ነው ያልኩህ። ልብ በል።
ጻድቅ እኔ ሁሉም ጻድቅ ናቸው መጽሐፍ ቅዱስ ውስጥ ያሉትም።
የት አለ? አንድ ጥራልኝ። ስምህን የጠራ መታሰቢያን ያደረገ አንድም አልጠራልኝም።
በቃ በቃ መልሼልሃለሁ ወንድሜ። በቃ ይሄ ነው መልሴ።
አንድም አልጠራልኝም።
መልስ ነው ለአንተ መልሱ ላይ መች ይችላል።
This is Orthodox. Okay፣ እኩል አታውራም። ለእኔ ስጠኝ። This is Orthodox. ወንድሞች እናቶች፣ የኦርቶዶክስ ትክክለኛዋ መልክ በእንደነኛ አይነት ልጆቿ ይታያሉ። ምን አለ? አንድም ግለሰብ ሊጠቅስ አልቻለም። አንድ የዘመን ቁጥር ተጨምሮ እንደ ማቱሳላ 969 ዓመት ብትኖር አንተ አይደለም አባቶቼ እናቶቼ ብለህ የምትላቸው ብትረባረቡ አንዲት ነቁጣ የምታክል መረጃ አታመጡ። ስለዚህ ምን ማለት ነው?
መረጃ አይደለም እኮ ምን ይጠቅማል?
አንድ መረጃ የለውም። ጨርሻለሁ፣ ልሰጥህ ነው። ምን ማለት ነው ወንድሞች እናቶች፣ እዚህ ያላችሁ 900 ሰው አንድ መረጃ የላቸውም። ለጊዮርጊስ የተሰጠ ቃል ኪዳን ብለው የሚሉት፣ ለማርያም ለአከሌ ለአከሌ ብለው የሚሉት ቃል ኪዳን በሙሉ ወንድሞች እናቶች የባልቴቶች ወሬ እንጂ የመጽሐፍ ቅዱስ ትምህርት አይደለም። ጨርሰናል። ይኸው ስንክሳሩን ፊት ለፊት ላይ አስቀምጠን አንድ አሳይ ተብሎ ሲባል አላሳየም። ከመጽሐፍ ቅዱስ አንድ ጥቀስ ብዬ ስለው ማቴዎስ ወንጌል መጽሐፍ ምዕራፍ 10 ቁጥር 40 እና 41 42 ነው የጠቀሰው። እዚህ ቦታ ላይ አንድም ስምህን የጠራ መታሰቢያን ያደረገ አንተ ፈጥነህ ትደርስለታለህ ብሎ ቃል ኪዳን የገባለት ነቢይ ወይንም ጻድቅ ወይ ሐዋርያ አንድ የለም። ወፍ ወፍ የለም። አንድንም ሐዋርያ አንዱንም ነቢይ፣ ያው ነቢይም በነቢይ ስም ጻድቅም በጻድቅ ስም ይቀበላል አይደል ብሎ ያለው፣ አንድንም ጻድቅ አንድንም ነቢይ ስምህን ሲጠራ አንተ ደርሰህ ከመከራ ታድነዋለህ ትደርስለታለህ ብሎ ቃል ኪዳን የገባለት ኤርሚያስ የለም። ነቢዩ ሳሙኤል፣ ኢሳያስ፣ ሕዝቅኤል፣ ዕንባቆም፣ ዳዊት፣ ብሉይ ኪዳን አባቶች አንድ የለም። የአዲስ ኪዳን ሐዋርያት ጳውሎስ፣ ጴጥሮስ፣ ዮሐንስ፣ ያዕቆብ አንዳቸውንም አላለምም፣ አይደርሱምም፣ ሊደርሱም አይችሉም። እንኳን ያንተ የአርመን ወታደር አይደለም ታላቁ ጳውሎስ እንኳን የአዲስ ኪዳን ግማሽ መጽሐፍ የጻፈውን ሰው እንዲህ አይነት ቃል ኪዳን አልገባለትም። የእናንተ አርቲ ቡርቲ የሆነ ተራ የባልቴቶች ወሬ እንጂ የጌታ የገባው ኪዳን አይደለም። እንደዚህ አይነት ኪዳን ለማንም ገብቶ አያውቅም። በመከራ ጊዜ ፈጥኖ የሚደርስላቸው እግዚአብሔር ነው። ወደ እግዚአብሔር ነው የጮሁት። Okay፣ ወደ እግዚአብሔር ጮሁ፣ እግዚአብሔር ነው የደረሰላቸው። እግዚአብሔር ነው ከመከራ ያዳናቸው፣ ከመከራ ስጋት ያዳናቸው። እግዚአብሔርም የዮናስን ቃል ከአሳ አንባሪ ሆድ ውስጥ ሰማ ይላል። በመከራዬ ወደ አንተ ጮኩ፣ ቃሎቼም ወደ አንተ ደረሱ ብሎ እንዳለ ማለት ነው። ወይ ደግሞ ስለቴን ከፍላለሁ ስማኝ አቤቱ አድነኝ ብሎ ሲል እግዚአብሔርም የአሳ አንባሪ ሆድ ውስጥ ሆኖ የዮናስን የአማቴውን የነቢዩ የዮናስን ድምፅ ሰማ። እግዚአብሔርም አሳውን አዘዘው፣ ወስዶም በየብስ ላይ ተፋው ይላል። ዳዊት ከመከራ በመከራ በመከራዬ ወደ አንተ ጮኻለሁ አንተም ታድነኛለህ ይለዋል። Okay፣ በመከራቸው ወደ እግዚአብሔር ነው የጮሁት። የአምላክን ስም ነው የጠሩት። እናንተ ጋር ግን የአምላክ ስም አይደለም የሚጠራው። የማንም የአረብ ሽማግሌና የሀገር አሮጊት ወይ ደግሞ ከአውሮፓ ከአርሜኒያ ምናምን ነገር የሰበሰባችኋቸው እነሱ ነው የምጠራው ማለት ነው። Okay፣ እነሱ ነው የምጠራው። እነሱ ደግሞ አይመጡልም፣ ደርሰውም አያውቁም፣ ሊደርሱም አይችሉም። ለአብርሃም እንኳን ይህን ኪዳን አልሰጠውም። አንተ እንደ ልቤ የተባለው ዳዊትን እንኳን እንዲህ አይነት covenant አልገባለትም። መጥቶ covenant ኪዳን የገባለት ለዳዊት ነው። ዳዊትን ሲገባለት ስምህን የጠራ መታሰቢያህን ያደረገ መቃብርህን የሳመ ያሳመ በስምህ ህንፃ ቤተክርስቲያን ያሳነጸ መቅደስ የሰራ በእውነት ባሪያዬ ዳዊት እንዳልዋሽ በቅዱስነቴ ምዬልሃለሁ ብሎ ሲለው ከሆዱ ፍሬ በዙፋኑ ላይ ያስቀምጣለሁ ብሎ መሲሁን ከዚህ አባት ዘር ሊያመጣ ራሱ አምላክ በስጋ ከዚህ ሰው እንደሚወለድ ቃል ኪዳን የገባለት እንኳን ዳዊት ማንም ሰው ተነስቶ ዳዊት ዳዊት ንጉስ ዳዊት ነቢዩ ዳዊት ንጉስ ዳዊት ጻድቁ ዳዊት የእግዚአብሔር ሰው ዳዊት ዳዊት የጌታችን ኢየሱስ ክርስቶስ በስጋ አባቱ ተብሎ የተባለ ድረስልኝ፣ ፍጠንልኝ፣ ያንን ሰይፍን ይዘህ ጎልያድን የቀነጠስክበትን ናና ጠላቶችን ግደልኝ ብለህ ጉሮሮ ይደርቃል እንጂ አንድም አይመጣም። አራት ነጥብ። ለዚህ አባት እንኳን እንደ ልቤ እንኳን ብሎ ላለው እንዲህ አይነት ኪዳን አልገባለትም። ስለዚህ ኦርቶዶክስ ማለት በተረት ላይ የተመሰረተች ሃይማኖት መሆኗ በልጆቿም እያየን ነው። እኛም አድገንባትም አይተናል። መረጃ የላቸውም። እንደ ሎተሪ ትኬት ስትፍቋቸው የሉ nothing። ለዳዊት እንዲህ አይነት ኪዳን እንኳን አልገባለትም። ለአብርሃም እንዲህ አይነት ኪዳን አልገባለትም። ለኖህ እንዲህ አይነት ኪዳን አልገባለትም። ከነዚህ ሶስት አባቶች ውጪ እግዚአብሔር ለማንም ኪዳን አልገባም። እንደ ህዝብ ከእስራኤል ጋር፣ እንደ ግለሰብ ከዳዊት፣ ከአብርሃም፣ ከኖህ ከነዚህ ውጭ ከማንም ጋር፣ ከማርያም ጋር ቃል ኪዳን አልገባም። ከጳውሎስ ጋር አልገባም። ከሳሙኤል ጋር አልገባም። ከዕንባቆም ከነ ኤርሚያስ ጋር አልገባም። ከጴጥሮስ እንኳን በጎቼን አደራ ጠብቅ እንኳን ብሎ ካለው ጋር አልገባም። ከአንተ ጊዮርጊስ ጋር እንዴት ገባ? ከአንተ አርሴማና ከተማ በርሶማና በርጮማ ከሚባሉት ጋር የቱ ጋር ነው የገባው? እንደው በየቦታው በየጥሻው እኮ ነው እናንተ ጋር የሚገባው። የትኛውም universe ኡን የፈጠረ አምላክ ሲጠራ ስሜን ነው ያለው። ኪዳኔን ከአንተና ከዘሮች ጋር አቆማለሁ ብሎ ያለ ታላቅ አባት በሰማይ በምድር የትኛውንም አባት ጥራ እግሩ ስር ነው፣ አብርሃም እግር ስር፣ ያውም እግሩ ስርም ለመቀመጥ እድል ካገኘ ማለት ነው። የቱንም እናቶች ጥራ፣ ማርያምን በላት ማናቸውንም፣ ሳራም በላት እያንዳንዱ አብርሃም እግር ስር ነው የሚቀመጠው። ቤቱን አንኳኩቶ የመጣለት አባት ነው። ቂጣ እቤቱ ተጋግሮለት በአብርሃም ቤት ቂጣ የበላ አምላክ ነው ጌታ ያህዌ። እሱን እንኳን ራሱ እንደዚህ አልገባለትም። እንዲህ አይነት እናንተ እንደምትሉት ኪዳን ማለት ነው። አንድ አባት ጥራልኝ ብዬ ስለ አንድም አባት አልጠራልኝም ከጻድቁ ከአቤል ጀምሮ ማለት ነው። የአቤልን ጽድቅ እግዚአብሔር ነው የመሰከረለት። ጻድቅ ሰው ነው፣ የዋህ ጻድቅ ነው አቤል። ለእሱ እንኳን እንደዚህ አይነት ኪዳን አልገባለትም። ወንድሙ በግፍ ቢገለውም እንኳን he's righteous man፣ ጻድቅ ሰው ነው። ለኖህ እንዲህ አይነት ኪዳን አልገባለትም። ለሄኖክ እንዲህ አይነት ኪዳን አልገባለትም። ለያሬድ ለማቱሳላ እንዲህ አይነት ኪዳን አልገባላቸውም። ለላሜህ እንዲህ አይነት ኪዳን አልገባለትም። ለአርፋክስድ፣ ለቃይናን፣ ለኤቦር፣ ለራግው፣ ለፋሌቅ እንዲህ አይነት ኪዳን አልገባለትም። ለታራን ለአብርሃም አባት ኪዳን አልገባለትም። የት ታውቋቸውና እነዚህን አባቶች? አንተ ሲጀምር ይሄ የአረብ ሽማግሌ ነው። አቡነ እንትና፣ እማሆ እንትና፣ ወለተ እንትና፣ በቃ ደግሞ ኪዳን ገባላችሁ ብላችሁ የምትሉት በሙሉ በመጽሐፍ ቅዱስ ሲመዘን አይደለም በእኛ አይምሮ እንኳን ሲመዘን ውድቅ የሚሆን ማለት ነው። የለም። በኤልያስ ስም፣ በኤልሳ ስም፣ በሳሙኤል ስም እናቶች የተባሉት ነቢያት እናቶች በማርያም ስም፣ በዲቦራ ስም፣ በህልዳና ስም ኪዳን የገባው አንድም አንድም አንድም፣ በሰለሞን ስም በገባኦን ኮረብታ ላይ ሁለት ጊዜ ተገልጦለት ጥበብን ሰጥቻለሁ ብሎ ያወራው ጌታ እንኳን አንድ አልገባለትም። አንድ አንድ። ምን ነው ለነዛ ዕብራውያን አባቶች ኪዳን ሳይገባ ለአንተ የአረብ ሽማግሌና ሀገር በቀል ሽማግሌ ለአርመኑ ሰውዬ ኪዳን ገባለት ብለህ ትለኛለህ። በየጥሻው ኪዳን ገባለት የተባለውን ስናነብ በመቃብርን የሳመ፣ መታሰቢያን ያደረገ፣ ዝክር የዘከረ፣ ህንፃ ቤተክርስቲያን ያሳነጸ፣ ጧፍ፣ ዕጣን፣ ዘቢብ፣ ዣንጥላ በስሜ የሰጠ 22 ትውልድህ 99 ትውልድህ እምርልሃለሁ በእውነት ብሎ አለው እኮ ነው የምትሉን። በቃል ኪዳኑ ደግሞ ይደርስልኛል ብለህ ትላለህ። ኢየሱስ ክርስቶስ ወንድሞቼ እናቶቼ በኦርቶዶክስ ቤተክርስቲያን ከኖህ ከአብርሃም ከዳዊትና ከእስራኤል ሕዝብ ጋር እንደ nation ከዚህ ውጭ ቃል ኪዳን ገባላቸው፣ ገባላት፣ ገባለት ተብለው የሚባለው ነገር ሁሉ በሙሉ በዜሮ የተባዛ ውሸት ነው። አቅም አለኝ ማውራት ይችላሉ በመረጃ ብሎ የሚል ሰው ካለ ከመጣ እናወራዋለን። ጨርሻለሁ። ያው አንድ አሳየኝ ብዬ ስል አንድም አላሳየኝም። ማቴዎስ 10:40 ነው የጠቀስከው። አንድም ግለሰብ አይጠራም እዚህ ጋር። አንተ ስምህን ስትጠራ ፈጥነህ ትደርስለታለህ ብሎ ያለ አንድ ሰው የለም። የጠየቁ ጥያቄና የምትመልሰው መልስ አልተገናኘም። ጨርሻለሁ። Thank you ወንድምነት፣ መቀጠል ትችላላችሁ።
እሺ ላውራ። አድምጫለሁ። ሰው ስለማከብር ነው። ትምህርት የሆነ አሁነኝ የራሴን እንትን ብለው
ምንድን ነው የምታወራው? እሺ አውራ፣ ግን ምንድን ነው የምታወራው? ምንድን ነው ልታወራ የፈለገው?
አይ ለአንተ መልስ ልስጥህ ብዬ ነው።
ምን መልስ ትሰጠኝ? እኔ መለሱ መለስኩኝ እኮ አንተ መልሱን መለስክልኝ።
አይ አንተ ለራስህ ነው እኮ ለራስህ ማለት
ማቴዎስ 10ን መልስ መለስክልኝ አይደል? በመለስከው መልስ ላይ ቆሜ የጠየኩ ጥያቄና መልሱ መለስክልኝ እኮ ቅድም ጠየቅኩ አይደል?
ውሸታሞች ናቸው ምናምን ምናምን ላልከው ማለት ነው።
No No ጠየቅ
የተለያየ እምነት ቤት ውስጥ ስላለን አንተ አትቀበለውም።
ውሸታም አሳየኝ ብያልኩ አንድ ሰው ከአቤል ጀምሮ አንድ ሰው አሳየኝ ኪዳን የገባለት እንደ ጊዮርጊስ እንደምትለው መታሰቢያን ሲያደርግ አንተ ፈጥነህ ደርሰህ አድምጠኝ፣ ፈጥነህ ደርሰህ ታድነዋለህ ብሎ የሚል አንድ ሰው አሳየኝ ብያልኩ ከአቤል ጀምሮ አንድም አላሳየኝም። የጠቀስክልኝ ማቴዎስ 10 ነው። ማቴዎስ 10:40ን አነበብኩ። እዛ ክፍል ላይ ጻድቅም በጻድቅ ስም የሚቀበል ነቢዩም በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል እንጂ ያለው ነቢዩ ወይ ጻድቁ ሰው እዛ ደርሶ ከመከራ ያድነዋል ብሎ የሚል የለም። አጭርና ግልጽ የለም።
ስለዚህ መጽሐፍ ቅዱስ ዋሽቷል ማለት ነው።
በቃ የለም። አንተ ነው የዋሸው እንጂ መጽሐፍ ቅዱስ ነው የዋሸው።
አይ የለም አይደለም። አሁን ያነበብከው ማለት ነው እንዴ?
አንተ ነው የዋሸው። አንተ መጽሐፍ ቅዱስማ የአምላኬ ቃል ምን ይዋሻል?
እና ታዲያ አሁን እያልከኝ ያልከው እኮ ማለት ነው ትክክል አይደለም።
አንተ ነው የዋሸው። ሳለ የጠየቁት ጥያቄና የመለስክልኝ መልስ አልገናኝ ብሎ ሲልህ አውጥቼ ሳነበው የጠየቁት Brother ይኸው በቃ ሌላው መልሱን ይመልሳል።
እንደዛ ነው እያልክ ያለው። ለአንተማ አይገናኝም እኮ። አዎ ትክክል ነህ እኮ። ለአንተ ትክክል ነህ።
አሁን እኔ በተናገርኩት ላይ አንተ እንደገና መልስ ሰጪ ልትሆን አችልም። እኔ ጥያቄ ጠየቅኩ፣ መልስ ማቴዎስ 10 40 ከ41 እስከ 42 አንብበው አልከኝ፣ አነበብኩ። ጥያቄ ለጻድቅ ሰው አንድ
እኮ ግን አንተን አልኳ ተነተንከው። ስተነትነው በራስህ mood ነው የተነተንከው እኮ በራስህ እንትን።
Brother፣ እሺ አሳየኝ የጻድቁን ስም። ይኸው ትልቁ ላይ ይሆናል። ትልቁ ላይ
ጻድቅ ማለት እዛ ጋር አሁን መጽሐፍ ቅዱስ ላይ እንትና ብሏል እንዴ?
የጻድቁን ስም አሳየኝ። የጻድቁን ስም አሳየኝ። የጻድቁን ስም አሳየኝ።
እሺ ይሄ ለማን እንደተጻፈው?
መታሰቢያን
እሺ ለማን እንደተጻፈ ንገረኝ።
አልተጠየቅም፣ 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 አልተጠየቅም።
እኮ ማለት ይሄ የተጻፈው መጽሐፍ ቅዱስ ላይ ለእንትና ለእንትና ተብሎ ነው ወይስ ለሁሉም ጻድቃኖች
የተጠየቀውን ሳለ ስማ እባክህ ዝም ብለህ የተጠየቀውን ልብ ብለና ስማ። አንድ አሳይቻለሁ ብለኛል። አንድ ጻድቅ ሰው መታሰቢያን ሲያደርግ ወይ እኔ አድነዋለሁ ወይ አንተ ፈጥነህ ትደርስለታለህ ታድነዋለህ ብሎ እዚህ ጋር ስሙን የጠራውን ነቢይ ወይ ደግሞ ጻድቅ ሰው አንድ ሰው ጥራልኝ። ይኸው ጻድቃንም አሉ ነቢያትም አሉ። የትኛው ነቢይ የትኛውን ጻድቅ ነው አንተ በመከራ ጊዜ ፈጥነህ ትደርስለታለህ ብሎ የሚል የጠራው አንድ ግለሰብ ጥራልኝ። ከአቤል ጀምሮ።
እሺ አሁን No, ቆይ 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 ወንድሜ፣ እኔም ላወራ በእናትህ እንትን ስጠኝ፣ ይቅርታ።
የታለ አንድ ሰው ስጠኝ። አንድ የታለ?
አንድ ሰው እንደ no እዚህ ጋር የሚለው መጽሐፉ ዋሽቷል ወይ? ቁጥር አስቀምጧል?
የታለ አንድ ሰው? የታለ ያ ሰው?
ጥቅሱ ላይ እሺ ይሄ ቁጥር አስቀምጧል እዚህ ጋር ወይ ደግሞ ስም አስቀምጧል።
የታለ ያ ሰው? እኮ ይኸው ቁጥር አለ እኮ እስከ 42 እስከ መጨረሻው፣ እስከ መጨረሻው።
አሃ ስለዚህ አሁን ይሄ የተጠቀሰው እንትን ውስንነት ስላላቸው ነው ማለት ነው።
እሺ የብሉይ ኪዳን መጽሐፍ የብሉይ ኪዳን መጽሐፍት ላይ ሄድና ነቢያቱንና ሐዋርያቱ ታሪካቸው የሚናገርበት ጋር ከሐዋርያቱ ከጌታ ሐዋርያት ከ12ቱ እናም ከብሉይ ኪዳን ነቢያት ከ12ቱ አምጣ ወይ ደግሞ ከአበው ወይ ደግሞ ከእናቶች።
እሺ መዝሙር 89 ቁጥር 3 እናወጣና አንብብልኝ ይሻል።
ከመረጥኩት ጋር ቃል ኪዳን አደረግኩ ነው ብሎ የሚለው።
በቃ ስለዚህ ምን ማለት ነው?
ማን ያ? ማን ነው ያ?
እኮ እዚህ ጋር ስም ጠቅሷል ወይ ቁጥር ጠቅሷል?
ማን ነው ያ? Brother ሳትጠቅሰው በፊት ነው የምናውቀው። ማን ነው ያ ነው
No አይደለም፣ አይደለማ። አሁንም ስጠቅስልህ ለአንተ መልስ የማይመች ስለሆነ ማለት ነው።
ማን ነው ያ? ይኸው አውጥቼልሃለሁ። ማን ነው ያ?
በቃ አይደለ?
የጠየቅኩ መልስልኝ። ይሄ ሰው ማን ነው ነው ያልኩህ።
ማን ነው? እሺ ለዳዊት እንበለዋል።
ይኸው ይኸው ምን እንበለው ትላለህ? ይኸው ብለውታል መጽሐፉ። ይኸው
Okay እሺ፣ ይሄን ቃል ኪዳን የሰጠው ማን ነው? ማን ነው ማለት ይሄ የተጻፈው ለማን ነው?
አድምጥ። ምን አይነት ቃል ኪዳን የሰጠው? ምን አይነት ቃል ኪዳን የሰጠው? ምን አይነት ቃል ኪዳን የሰጠው?
ከመረጡት ጋር ቃል ኪዳኔን አደረግኩ።
ይኸው ቃል ኪዳኔን ይላል። ምን አይነት ቃል ኪዳን የሰጠው? መታሰቢያን ያደረገ፣ እንጀራ ያበላ፣ ወጥ የወጠወጠ፣ ጠላ ያጠጣ አንተ በመከራ ቀን ዳዊት ሆይ ስማይ ብሎ ሲል ፈጥነህ ትደርስለታለህ፣ ታድነዋለህ ብሎ የሚል ነው የገባለት።
መድኃኒዓለም በቃ በቃ አይ Brother አንተም እኔ መልስልን አትቀበልም?
ላንብብልህ። ላንብብልህ። እናንተ ቆይ ቆይ ላንብብልህ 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 brother፣ የአምላክን ቃል ላንብብልህ የጠቀስከውን ካለ ድንገት ምናልባት ያላየኑ ካለ እንድናየው።
No በቃ አይ no No ሲጀመርም እኮ አንተ እንደማትቀበልኝም ስለማውቅ ነው እኮ።
ለምን እኩል ታወራለህ?
እንደፈለግህ አድርገህ መተንተን ትችላለህ።
ላንብብልህ አልኩህ። ከወደ ላይ ወደ ላይ ከፍ እሺ በቃ mute አድርገው።
ኧረ አንብብ መፍትሄ ነው።
Thank you ወንድማችን። ምናልባት እኛ ያላየነው ሊኖር ይችላል። ምናልባት ፍርፋሪ ያበላ ሊል ይችላል። You don't know ባላየንበት ነገር ላይ በደንብ ባላስተዋልንበት። እሺ የመከራ ጊዜ መዝሙር፣ ያውም የመከራ ጊዜ ነው። የእስራኤላዊው የኤታም ትምህርት ነው። አቤቱ ምሕረትህን ለዘላለም እዘምራለሁ፣ እውነትህንም በአፌ ለልጅ ልጅህ እናገራለሁ። እንዲህ ብለሃልና ምሕረትህ ለዘላለም ይመሰረታል፣ እውነትንም በሰማይ ይጸናል። ከመረጥሁት ጋር ቃል ኪዳኔን አደረገው፣ ለባሪያዬም ለዳዊት ማለው። ዘርህ ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ መሰርታለሁ። ልብ በሉ፣ ይሄን ኪዳን የገባለት ሌላ አርቲ ቡርቲ ጌታ ያላወራም ኦርቶዶክሳውያን እንደሚያወሩት ይሄን ያለው እመጣለሁ በሌላ ክፍል ላይ። አቤቱ ሰማይ ታምራትን እውነትንም ደግሞ በቅዱሳን ማህበር ያመሰግናሉ። እግዚአብሔር በሰማይ የሚተካከለው ማን ነው? ከአማልክት ልጆች እግዚአብሔርን ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክቡር ነው፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። የባሕርን ኃይል አንተ ትገዛለህ፣ የሞገዱን መናወጥ አንተ ዝም ታሰኘዋለህ። አንተ ረዓብን እንደተገደለ አደረግከው፣ በኃይልህም ክንድ ጠላቶችን በተንሃቸው። ሰማያት ያንተ ናቸው፣ ምድርም ያንተ ናት። ዓለምና ሞላው ያንተን መሰረትህ። ሰሜኑና ደቡቡን አንተ ፈጠርህ። ታቦርና አርሞንኤም በስምህ ደስ ይላቸዋል። ክንድህ ከኃይል ጋር ነው። እጅ በረታች፣ ቀኝህም ከፍ ከፍ አለች። የዙፋን መሰረት ጽድቅና ፍርድ ናቸው። ሃሌሉያ! ምሕረትና እውነት በፊት ይሄዳሉ። ጌታዬ ስምህ ይባረክ። እልልታ የሚያቀልስ ምስጉን ነው። አቤቱ በፊት ብርሃን ይሄዳሉ፣ በስምህም ቀኑን ሁሉ ደስ ይላቸዋል። በማን? በስምህ። በስምህ፣ በስማቸው የሚባል የለም። በስምህ ቀኑን ሁሉ ደስ ይላቸዋል። በጌታ ደስ ይበላችሁ እንዳለ ቅዱስ ጳውሎስ ማለት ነው። በጽድቅህም ከፍ ከፍ ይላሉ። በጽድቃቸው አይልም። የኃይላቸው ትምክት አንተ ነህና በሞገስ ቀንዳቸውን ከፍ ከፍ ይላልና። ረድኤታችን ከእግዚአብሔር ከንጉሳችንም ከእስራኤል ቅዱስ ነውና። ሃሌሉያ።
የዚያን ጊዜ ለልጆች በራእይ ተናገርህ፣ እንዲህም አልህ፣ ረድኤቴን በኃያላን ላይ አኖሩ፣ ከሕዝብ የተመረጠውን ከፍ ከፍ አደረጉ። ባሪያዬ ዳዊትን አገኘሁት። መንፈስ ቅዱስ ስም ይባረክ። ቅዱስንም ዘይት ቀባሁት። ይሄው ነው። እጄም ትረዳዋለች። እንዴ ለእሱ እርዳታ ጻድቅ ሰው እኮ ነው። አዎ እጄ ትረዳዋለች ለዳዊት፣ ክንዴም ታጸናዋለች። የዳዊት አምላክ ነው እኛን የሚረዳን፣ ክንዱ የሚያጸናን ዳዊትን የረዳ አምላክ ነው እኛን እንጂ ጊዮርጊስ አርሴማ ከተማ የሚባል ነገር የለም። ዳር ትይዛለህ።
ላውራ ሰው ይቅርታ።
ጠላት በእርሱ ላይ አልጨርስኩም፣ mute አድርገው። ጠላት በእርሱ ላይ አይጠቀምም። የአመፃም ልጅ መከራን አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። እውነትና ምሕረቴ ከእርሱ ጋራ ነው፣ በስሜም ቀንዱ ከፍ ከፍ ይላል። እጁን በባህር ላይ ቀኙም በወንዞች ላይ አኖራለሁ። እርሱ አባቴ ዴናትና እንዴት እንዴት ነው የሚያወራው መጽሐፍ ቅዱስ ግን አንተዬ፣ እርሱ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። ዳዊት ማንን? እግዚአብሔርን። አባቴ ብሎ የሚለው ማን ነው? እግዚአብሔርን። አምላኬ ብሎ የሚለው ማን ነው? እግዚአብሔርን። መድኃኒቴ ብሎ የሚጠራው ማን ነው? እግዚአብሔርን። መጠጊያዬ ብሎ የሚጠራው ማን ነው? እግዚአብሔርን። ኤርሚያስስ አንተ ምንድን ነው የምትለው? የዳዊት አምላክ አባቴ፣ አምላኬ፣ መድኃኒቴ፣ መጠጊያዬ፣ መሰማሪያዬ፣ እረኛዬ፣ ተስፋዬ፣ አምባዬ ሁሉ በሁሉ የሆነ ማለት ነው። እኔም ደግሞ በኩሬ አደርገዋለሁ፣ ከምድር ነገስታት ከፍ ከፍ ይላል። ለዘላለም ምሕረቴን ለእርሱ እጠብቃለሁ፣ ኪዳኔም በእርሱ ላይ የታመነ ነው። ዘሩን ለዘላለም ለዘላለምና ዘሩንም ለዓለምና ለዘላለም ዙፋኑንም እንደ ሰማይ ዘመን አደርጋለሁ። ልጆቹ ሕጌን ቢተዉ፣ ፍርዴን በፍርዴ ባይሄዱ፣ ስርዓቴንም ቢያረክሱ፣ ትእዛዜንም ባይጠብቁ፣ ኃጢአታቸውን በበትር በደላቸውን በመቅሰፍት ጎበኛል። ምሕረቴን ግን ከእርሱ ላይ አላርቅም፣ በእውነት አልበድልም፣ ኪዳኔንም አላረክስም፣ ከከንፈሬ የወጣውን አልለውጥም። የኔ ጌታ ስም ይባረክ። ዳዊትን እንዳልዋሽ በቅዱስነቴ ማልሁ። ለምን ማልክለት? ታስካርህን ያደረገ መቃብርህን የሳመ እምርልሃለሁ ብሎት አይደለም ያለው። የለም እንዲህ አይነት ይሄ የመቃብር መንፈስ መቃብሮች ጋር ሄዱ። ዘሩ ለዘላለም ዙፋኑ በፊቴ እንደ ፀሐይ ይኖራል። ይሄው ነው በቃ brother። ይሄ ማለት መሲሐውን መሲሁን ከሱ ዘር አመጣለሁ ነው ጌታ እያለ ያለው። እንዴ okay፣ አጸናለሁ። አኖር ለዘላለም ጨረቅ ማለት ለዘላለም እንደ ጨረቃ ይጸናል፣ ምስክርነቱም በሰማይ የታመነ ነው። ያው አንተ ግን ናቅከው፣ ጣልከውም፣ የቀባኸውን ጣልከውም፣ የባሪያንም ኪዳን አፈረሰ፣ መቅደሱን በምድር አረከሰ ብሎ አለው። ቅጥሩን ሁሉ ጣልህ፣ አምባዎቹን አጠፋ፣ መንገዱን ኃላፊ ተናጠቀው፣ ለጎረቤቶቹ ስድብ ሆነ። የጠላቶቹን ቀኝ ከፍ ከፍ አደረገ፣ ጠላቶቹ ሁሉ ደስ አሰኘ። የሰይፉን ረድኤት መለሰ፣ በሰልፉ ውስጥም አልደገፍከውም። ከንጽህናውም ሻርከው፣ ዙፋኑንም ወደ ምድር ጣልህ፣ የዙፋኑን ዘመን አሳነስህ፣ በእረፍትም ሸፈንከው። አቤቱ እስከ መቼ ለዘላለም ፊትን ትመልሳለህ? እስከ መቼ ቁጣ ሳትጓዳለህ? ችሎታዬ ምን እንደሆነ አስብ። በውኑ የሰው ልጅ ለከንቱ ፈጥረኸዋልን? ሕያው የሚኖር ሞትን የማያይ ሰው ማን ነው? ነፍሱን እስከ ሲኦል እጅ የሚያድናት ማን ነው? ለዳዊት በእውነት ማልህ። አቤቱ የቀድሞ ምሕረትህ ወዴት ነው? አቤቱ የባሪያዎችን ስድብ በብብቴ ብዙ አሕዛብንም የተቀበልኩበትን አቤቱ ጠላቶችን የሰደቡትን የቀባኸውን ዘመን የሰደቡትንም አስብ። እግዚአብሔር ለዘላለም ይባረክ፣ ይሁን ይሁን ይላል። አሜን። የታለ መታሰቢያን ያደረገ ዳዊት አንተ ደርሰህ ታድነዋለህ ብሎ ያለ በጠቀስከው ጥቅስ ውስጥ የለም፣ የለም።
በቃ ጨረስክ? እሺ ወንድም።
አዎ ጨርሻለሁ። የለም ካለ አሳየን ቁጥሩ። በቃል ኪዳን ፈጥነህ ደርሰህ ታድነዋለህ ዳዊት ብሎ ያለው ማንን ነው? አሳየን።
እኔ ቃል ኪዳን ተሰጠው ነው ያልኩት አይደል? ለእሱ ብቻ ነው የሰጠው።
አዎ በቃል ለምንድን ነው እያወራን ያለው?
ይሄ ቃል ለዳዊት ብቻ ነው የሚለው።
በቃል ኪዳን አዎ ቃል ኪዳኑ በቃል ኪዳኑ ተሰጥቶት በተሰጠው ቃል ኪዳን ፈጥኖ እንደ ጊዮርጊስ የሚያድነው ነው እያልክ አይደል?
ከመረጥኩት ጋር ቃል ኪዳን አደረግኩ ማለት
እኔ እየነገርኩህ አልነበር እንዴ? ከኖህ ከአብርሃም እና ከዳዊት ጋር ከእስራኤል ሕዝብ ጋር እንደ ሕዝብ ቃል ኪዳን ገባላቸው ብዬ ስነግርህ አንተ ምን አዲስ ነገር እንደተናገርክ አድርገህ ይሄን ለምን ያመጣኸው? እኔ እኮ ነግሬሃለሁ።
No, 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 no፣ በቃ ይሄ ለእሱ ብቻ አይደለም፣ ለዳዊት ብቻ የተሰጠ አይደለም።
እኔ already ነግሬሃለሁ። የመረጠው ማን ነው?
No፣ እንዳንተ brother፣ ይሄ ለአንተ በፈለከው መልኩ ነው አሁን የተነተከው።
የመረጠው ማን ነው? ዳዊት ነው። ጊዮርጊስን ግን አልመረጠም። Brother አንተ እዚህ ጋር የመረጠው ማን ነው?
It's okay.
ዳዊትን ነው።
በቃ አንተ በፈለግከው እንትን ብለሃል አይደለ?
የአንተ ጊዮርጊስ የለም። የአንተ ጊዮርጊስ የለም።
በቃ
የአንተ ጊዮርጊስ የለም። የአንተ ተክለ ሃይማኖት የለም።
አለ እኔ አለ ብዬ ነው አንተ የለም በል it's okay። ታች የሚያድምጡ ሰዎች ከተረዱት ይሙሉት።
የለም። የአንተ ጊዮርጊስ የአንተ ተክለ ሃይማኖት የለም። ስማቸውም አይታወቅም።
እግዚአብሔር ይግለጥልህ። እሺ ለኖህ ያልከኝ ይህንን ለፈው በቃ።
የለም እኮ ምኑ ይገልጥልኛል? Brother ለምን አልፈዋል?
ምክንያቱም አንተን አይደል እኔ
ይሄ ክፍል አድምጠኝ፣ እኩል አታውራ። ይሄ ክፍል እግዚአብሔር ለዳዊት ኪዳን አድምጠኝ እኮ አልኩህ፣ አድምጠኝ please።
No አንተ ያንተን አልቀበልህም ወንድሜ።
ይሄንን ኪዳን እግዚአብሔር ለዳዊት ሲገባ እንኳን ያንተ ተክለ ሃይማኖትና ጊዮርጊስ አይደለም ጳውሎስ ሐዋርያ እንኳን የለም። ቁርጠን ወቅ የ1000 ዓመት ዘመን ላውራበት ላውራበት፣ በእውቀት ታወራ ከሆነ አውራኝ፣ ካልሆነ ላውራበት please።
ስለዚህ Okay አሁን አያገለግልም ይሄ ቃል ኪዳን።
ይሄንን ኪዳን እግዚአብሔር ለዳዊት ሲገባለት፣ okay፣ ይህን ኪዳን ለዳዊት ሲገባለት ጳውሎስ ሐዋርያው እንኳን የለም። እንኳን ያንተ ተክለ ሃይማኖትና ጊዮርጊስ የሉ። ጳውሎስ እንኳን የለም። ጳውሎስ ይህን ኪዳን ከገባለት ከ1000 ዓመት በኋላ ነው ጳውሎስ የሚባል ሐዋርያ የመጣው። ለጳውሎስም አልገባለትም። ለጳውሎስም አልገባለትም። ከየት አምጥተህ ነው የምታወራው? ይህን እኮ ለዳዊት ማልሁ ነው ብሎ የሚለው። Okay፣ በሌላ ላሳያ። ቆይ አልገባህም አይደል? መዝሙር 132 እግዚአብሔር ለማን ማለ ነው ብሎ የሚለው መዝሙር 132። ለምን ከመጣህ ብሉይ ኪዳን በደንብ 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 ለምን አልነግርህም? አቤቱ ዳዊትን ገርነቱን አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። አቤቱ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌ አልጋም አልወጣም። ዓይኖቼ መኝታ ለሽፋሽፍቶቼ እንቅልፍ፣ ለጉንጮቼ እረፍት አልሰጥም፣ ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ። እነሆ በኤፍራታ ሰማኑ፣ በዱር ውስጥ አገኘኑ። ወደ ማደሪያዎቹ እንገባለን፣ እግሮቹ በቆሙበት ስፍራ እንሰግዳለን። አቤቱ ወደ እረፍት ተነስ፣ አንተን የመቅደስ ታቦት፣ ካህናቶችም ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባውን ሰው ፊት አትመልስ። እግዚአብሔርም ልብ በሉ፣ እዚህ ጋር ልብ በሉ። እግዚአብሔርም ለዳዊት በእውነት ማለ አይጸጸትም። Look፣ የእግዚአብሔር መሐላና የዳዊት መሐላ። ቁጥር 2፣ እግዚአብሔር ለእግዚአብሔር እንደተሳለ ለያዕቆብ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ እንደማለ ዳዊት ለእግዚአብሔር እንደማለ ዳዊት ማነው ንጉሱ ዳዊት ይኸው ዳዊት ለእግዚአብሔር እንደማለ ምን አይነት መሐላ ነው የማለው? ለያዕቆብ አምላክ ተሳለ። ምን አይነት መሐላ? ምን አይነት ስዕለት? ወደ ምንጣፌ አልወጣም፣ ወደ አልጋዬ ላይ አልገባም፣ ለዓይኖቼ ሽፋሽፍት ለጉንጮቼ እረፍት አልሰጥም። ምን ሆነሃል ዳዊት? ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ፣ ቤተ መቅደሱን እስኪሰራ ድረስ ማለት ነው። ምን ብሎ ማለ ዳዊት? ለእግዚአብሔር እንደማለ ዳዊት ለእግዚአብሔር እንደማለ። ቁጥር 11 እግዚአብሔር ለዳዊት እንደማለ በእውነት ማለ ይላል። ዳዊትና እግዚአብሔር የተማማሉበት መሐላ ነው brother ዬ። ዘላለማዊ በሆነው በእግዚአብሔር ቃል ላይ የተጻፈው ዳዊትና እግዚአብሔር፣ ዳዊት ለእግዚአብሔር መሐላ ማለ፣ እግዚአብሔርም ለዳዊት መሐላን ማለ። አለቀ። በዚህ መሐላ ውስጥ ምንድን ነው ያለው? ከሆድህ ፍሬ በዙፋን አስቀምጣለሁ ነው። መሲሁን አመጣለሁ ነው። በቃ ዙፋን ለዘላለም በፊቴ ይመሰረታል ነው። የመሲሁ ዙፋን ማለት ነው። ከዳዊት ከወገቡ ፍሬ ማለት ልጅ ስለሆነ፣ የዳዊት ልጅ ስለሆነ መሲሁ ዙፋኑን አጸናለሁ ነው። አትጠፋም ዳዊት፣ መታሰቢያ ከፊቴ አይጠፋም። ፀሐይና ጨረቃ በፊቴ ጸንተው እንደሚኖሩ ልክ እንደዛ ይሆናል ዘርህ። ዙፋንን በፊትህ አኖራለሁ፣ ዙፋንህ በሰማይ የጸና ይሆናል። መሲሁን እያየ ነው ጌታ እየተናገረ ያለው። ጌታ ለመታሰቢያን ያደረገ ዳዊት ደርሰህ ታድነዋለህ ብሎ የሚል ዝክርን የዘከረ 50 ትውልድ 90 ትውልድ እያላችሁ እንደምትቀልዱት የት አለ ለዳዊት እንደዛ ብሎ ያለው? አንድ አታመጣም። አንድ። ስለዚህ ከእንደዚህ አይነት ተረት ተፋታነ እውነተኛውን አምላክ እግዚአብሔርን አምልክ። መንግስት የስላሴ ነው። ኃይል የስላሴ ነው። ማዳን የስላሴ ነው። ሰው በመከራው ጊዜ ወደ እግዚአብሔር ነው የጮኸው። አባቶቻችን በመከራቸው ጊዜ ወደ እግዚአብሔር ነው የጮሁት። አንተ መፈጠርንም ጭምር የማያውቀው አንድ የአርመን ወታደር ጊዮርጊስ ጊዮርጊስ ብለህ ብትል ያው እንደ ባኦል ነቢያት ትጮኻለህ እንጂ እርዳታን ከጊዮርጊስ አታገኝም። ዳዊት በአንድ ወቅት ላይ ዓይኖቼን ወደ ተራሮች አነሳው ይላል። ረዳቴ ከወዴት ይምጣ ይላል። እንዴ ድሮስ ወደ ተራራ አንስቶ ኬት ይመጣለታል? ተራራ ላይ ረዳት የለ። ግን ተራሮች ብሎ ሲል ለምን ምን ማለት እንደፈለገ ዳዊት ይገባኛል። ዓይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ይላል። Okay፣ ረዳቴ ከአባቶቼ ከአብርሃምና ከይስሐቅ ከያዕቆብ ነው። ረዳቴ ንጉሥ እንደሆን ከቀባኝ ከነቢዩ ከሳሙኤል ነው። ረዳቴ ሕዝቤን እስራኤልን ከግብፅ ምድር መጥቶ ባወጣው በነቢዩ ሙሴ እጅ ነው ብሎ ከሱ በፊት የነበሩ ቅዱሳን አባቶችን ነቢያትና አባቶችን አልጠራም። ምክንያቱም እርዳታ ከነሱ ዘንድ የለም። መድኃኒት ከጽዮን ይወጣል ብሎ ሲል መድኃኒት የሆነው እግዚአብሔር እኔ መድኃኒት ነኝ እያለ ነው በብሉይ ኪዳን ሲጮህ የነበረው። እርዳታ የሚፈልግ ወደ እግዚአብሔር፣ መታመን የሚፈልግ ወደ እግዚአብሔር፣ መጠጊያ የሚፈልግ ወደ እግዚአብሔር ነው። አባቶች እንደዚህ ነው ያሉት። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ስለዚህ አይኖችን ወደ ተራሮች ማቅናት አልነበረበትማ ንጉሥ ዳዊት። ግን ወደ ተራሮች ያነሳው በጣም ብዙ ጊዜ እግዚአብሔር አምላክ በተራሮች ላይ ይገለጥላቸው ነበር። በሲና ተራራ፣ በጽዮን ተራራ፣ በጌባል ተራራ፣ በገሪዛን ተራራ፣ በገባኦን ኮረብታ ላይ እንደዚህ እግዚአብሔር ይገለጥላቸው ነበር። እንደውም ጠላቶቻቸው አምላካቸው እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አይደለም ብለው ሁሉ ይሉ ነበረ። በሞሪያ ተራራ፣ በጣም ብዙ ተራሮች ላይ ማለት ነው። እንደዚህ ይገለጥላቸው ነበር። ዳዊት ወደዛ እንኳን ሲያነሳ ተራራው ያድነኛል ብሎ አይደለም፣ አምላኩን ፍለጋ ነው። አምላካቸው አስለምዷቸዋል። በተራራ ላይ በከፍታ ቦታ ላይ ነው የሚገለጠው። እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል፣ ክብሩም ሰማያትን ምስጋናውም ምድር ሞልቷል እያሉ ነበር ሲጮሁ የነበሩት። Okay፣ እንደዛም እንኳን ፈልጎ ረዳቴ ከወዴት ይምጣ ብሎ ካለ በኋላ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ያለው። በሞት ጥላ ሸለቆ እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ነው ያለው እንጂ ሳሙኤል ከኔ ጋር ነውና ክፉን አልፈራም አለ። ሳሙኤል አደል የቀባው ሄዶ በቤተልሔም ከጌልጌላ ተነስቶ ወደ ቤተልሔም መጥቶ እነዚህን አባቶቼን አንድም ቦታ ላይ ኪዳን እኮ አልገባላቸውም ነው ብዬ የምልህ። ፍርፋሪያችሁን የበላ መታሰቢያ ያደረገ እያለ ያልገባለት የአንተ አርመናዊ ወታደር ወይ ደግሞ አርመናዊቱ ሴትዮ አርሴማ ከተማ ምናምን ነገር ብለህ ስትለን እኛ ላይ ሙድ እየያዛችሁ ነው። የለም፣ ይህንን አባት የሚያክል እንደ ልቤ የተባለ ሰው የለም። ጥራ ማርያም እንኳን እንደ ልቤ አልተባለችም፣ የጌታዬ እናት። አብርሃም እንኳን እንደ ልቤ አልተባለም። በዘመኑ እግዚአብሔርን አገልግሎ ያለፈ ንጉስም ነቢይም ሆኖ ያገለገለ እንደዚህ እንደነኛ አይነት አባቶች እግዚአብሔር በምድርም በሰማይም የባረካቸው ያከበራቸው አባቶች ናቸው። ማናቸውንም ግን ስማችሁን የጠራ ዳዊት፣ ንጉሥ ዳዊት ድረስልኝ፣ በተሰጠ ቃል ኪዳን አትደርስልኝም ወይ እያልኩ ከበሮ ይዤ ስቀጠቅጥ ቡል አይደርስም። ለምን? ሞቷል በስጋ። መቃብሩ በኢየሩሳሌም በኬብሮን አለ። ነፍሱ በእግዚአብሔር ገነት አለ። ጻድቅ ሰው ነውና ይደርሳል? አይደርስም። የዳዊት አምላክ ማን ነው ስሙ? ያህዌ። ይደርሳል? አዎ። የዳዊት ልጅ እየስለው ማን? ኢየሱስ ክርስቶስ ይደርሳል። እሱን እንድትጠራ ነው። እራሱ ዳዊት በዘመኑ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም ምን ያለው? ረዳቴ ማን ነው? እግዚአብሔር ነው። እረኛህስ እግዚአብሔር ነው። ብርሃንህስ እግዚአብሔር ነው። መድኃኒትህስ እግዚአብሔር ነው። ሁሉን ነገር እግዚአብሔር ነው ነው ብሎ ዳዊት አንድ ቦታ ላይ አንድ አባት አያስገባም። እንዴት አይነት ከሃዲ ነው ብለን በለው ለምን ይክዳል? ረዳቴ ሳራ ናት አላለም። አንድም ቦታ ጻድቅ እናት ነች። ጻድቅ እናት ከማንም የአረብ አሮጊት የተሻለ ጽድቅ ያላት ናት እናታችን ሳራ። አንድም ቦታ ላይ ዳዊት እናቴ ሳራ ሆይ በተሰጠሽ ቃል ኪዳን ብሎ አላላት። ሲጀምር ቃል ኪዳንም አልተሰጣትም። ግን እኮ እግዚአብሔር አምላክ በሰው መልክ መጥቶ ቂጣ ጋግራ እኮ ያበላችሁ ነች። ስቀሻል እያለ አውርቷታል። ታውቃለህ፣ ይህንን ያህል አምላክን ያወሩ እናቶች ናቸው። ስቀሻል፣ አልሳኩም፣ ስቀሻል፣ አልሳኩም፣ ስቀሻል እያላት ከአምላክ ጋር እንደዚህ conversation አድርገዋል። ቤቷ ድረስ መጥቶ እችን እናት እንኳን ኪዳን ሰጥቷት ስምሽን የጠራ በእውነት መንግስተ ሰማያት እሳት ባህርን አያያትም ብሎ እግዚአብሔር አላለም። ኧረ ልጥራልህ አንተዬ እናትና አባቶቼን አጣቃቸው ማለት በአረብ ሀገር አሮጊትና ሀገር በቀል አሮጊትና ሽማግሌ ተከበ አቡነ እንትና አማሆይ እንትና ብለው አሉ እንጂ brother፣ ብሉይ ኪዳን ላይ ሂድ፣ አዲስ ኪዳን ላይ ሂድ። ትልልቅ እናቶች አሉ ከገሊላና ከኢየሩሳሌም ተከትለውት በገንዘባቸው ያገለግሉ የነበሩ እነ ሶስና፣ የኩዛ ሚስት ሶስና ለጌታዬ ለኢየሱስ እቺ ታስፈልግሃለች፣ ረቡኒ መምህር፣ እቺ ሳንቲም ታስፈልግሃለች፣ ለመንገድ የያዛት እያሉ በገንዘባቸው ያገለገሉ የገሊላና የኢየሩሳሌም እናቶች እስከ መስቀል ድረስ ሄድ ያለቅሱ ነበር እየተከታተሉት። ተቀብሮም እንኳን እስከ መቃብር ድረስ ሽቶ ሊቀቡት ሄድ መግደላዊት ማርያም እነዚህ ሁሉ በገንዘባቸው ያገለግሉት ነበር ይላል። ለጥራልህ ጻድቅ እናቶች አይደሉ? በደንብ የትናንት ታሪኳ አመንዝራ ብትሆን አጋንንትም ቢያወጣላትም ጌታ ኢየሱስ መግደላዊት ማርያም ጌታ ኢየሱስ ክርስቶስን ከኩዛ ሚስት ከሶስና ጋር አብረው ከኢየሩሳሌምና ከገሊላ ይከተሉት የነበሩት እናቶቻችን ጻድቃን እናቶች አዲስ ኪዳን ላይ አንተ ከምትላት ከአርሴማ አንተ ከምትላት ከክርስቶስ ሰምራ ይልቅ በመጽሐፍ ቅዱስ ላይ ስማቸው የተጻፈ እነዚህ እናቶች እንኳን ኪዳን አልተገባላቸው።
እንትን ብለህን እኮ በቃ ራስህ ያዝከው።
ቤተር መልሳል መልሰህ እኮ ጨረስን መልሰህ እኮ ጨረስን ጨረስን ጨረስን። Brother ካልጨረስ እሰጥሃለሁ፣ ካልጨረስ እሰጥሃለሁ። የምታወራውን አያለሁኝ። Okay ምን ነው እነዚህን እናቶች እንኳን ኪዳን ያልገባ እግዚአብሔር ለእናንተ በየጥሻው በየስርቻው ኪዳን ገባ ትሉናላችሁ። ኪዳን ገባላቸው የተባሉቱ በሙሉ ሲፈተሹ ገለባ ናቸው። ጊዮርጊስ በለው አቡነ ተክለ ሃይማኖት በለው ማንም በለው ተገባለት የተባለው ኪዳን ሁሉ በሙሉ ስናየው አስቂ የሆነ ቃል ኪዳን ተገብቶላቸዋል እየተባለ ማለት ነው። ምን ነው አብርሃምን ረሳው እግዚአብሔር? ይስሐቅን ለምንድን ነው የረሳው? መታሰቢያን ያደረገ ለምን አላለው? ስሜ በሱ ይጠራል ብሎ ያዕቆብን እንዴት ረሳው? አንተዬ ኧረ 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 እንዴት ረሳው ያዕቆብን? 70 ነፍስ ሆነው ወደ ግብፅ ሲገቡ እንዴት ቃል ኪዳን አልገባለትም ለያዕቆብ? እሺ ያዕቆብን ይርሳው፣ የተወደደውን ዮሴፍን እንዴት ረሳው? ዮሴፍ ተው አንተ ተው፣ ሆድ አታስብሰኝ። አባቶቼን እያነሳው ሆድ አታስብሰኝ። የከፈሉት መከራ ከተባለ እውነት ዮሴፍ የከፈለውን መከራ የአንተ ተክለ ሃይማኖት የተባለው አልከፈለውም። ያውም ትውልድ ለማዳን። ሆድ አታስብሰኝ፣ አታስለቅሰኝ brother። ብሉይ ኪዳን ማለት ዘመነ አበው ላይ ኪዳን እንኳን ሳይሰጥ ኦሪት ሳይሰጥ ዘመነ አበው ላይ ሆኖ ሕገ ልቦና ላይ ሆኖ የክርስቶስን ሕይወት የኖረ ትንሹ ብላቴና ዮሴፍ የግብፁ ከርታታ ሆድ አታስብሰኝ አንተዬ፣ አልችልም። አልቅስ አልቅስ ይለኛል ውስጤ። ታሪካቸውን ሕይወታቸውን በሚገባ በመጽሐፍ ቅዱስ የአምላኬ ቃል ስለነገረ ከእሱ ጋር እንኳን እንደዚህ አይነት ኪዳን አልገባም። እ? ህዝብ ለማዳን እኮ አልኩ፣ nation ን ለማዳን ለእስማኤላውያን ነጋዴዎች ወንድሞቹ ሸጠውት በግመል ጭራ ላይ ተቋጥሮ ነው ደፋ ቀና እያለ ወደ ግብፅ የገባው። እ? የእግዚአብሔር ቃል እስኪመጣ ድረስ ፈተነው ይላል ነቢዩ ሲናገር ዳዊት። እግሮቹ በብረት ግን በብረት ውስጥ ገቡ ይላል። ይሄ አባት እንኳን አንተ እግዚአብሔር በፈርዖን ፊት ከፍ ከፍ ያደረገው የፈርዖን ባለስልጣን በነበረ በጶጢፋራ ፊት እግዚአብሔር ክብርን የሰጠው ሞገስን የሰጠው፣ በወህኒ ጠባቂ ፊት እግዚአብሔር ክብርን ሞገስን የሰጠው፣ በፈርዖን ፊት ግብፃውያን የሰገዱለት ምን ነው ስምህን የጠራ አላለውም አንተዬ? የማንንም የአረብ ሽማግሌና አሮጊት እኮ ሰብስቦ ነው። አገር በቀል አሮጊት ከአማራ ከኦሮሞ ከትግራይ የወጣ ማለት ነው። ታቦት የተቀረጸልህ የተባለ በሙሉ ከአማራ ከኦሮሞ ከትግራይ ከአረብ እና ከጣሊያን አርመን። የት አለ የነቢዩ የኢሳያስ ታቦት? የቱ ጋር ያለው የነቢዩ ኤርሚያስ ታቦት አለ እንዴ? እንባቆም የሚባል ታቦት አለው? እንደው ታቦት እንኳን የምትሉት ማለት ነው። ሳሙኤል መቼ ነው የሚውለው? ከዳን እስከ ቤርሳቤ ቃሉ በምድር ጠብ የማይለው ነቢይ መቼ መቼ ነው የሚውለው? ስለት ይሰማል አይሰማም? ኪዳን ገባላቸው ይላሉ እየመጡ። ለሳሙኤል እንኳን ኪዳን አልገባለትም። ለሳሙኤል